ያው የልጅ እናት ነኝ። ሶስት ልጆች አሉኝ።
ህይወት ለሴቶች ነው ለወንዶች ነው ቀላል?
ነገሮች እንደውም ለወንድ ይቀላሉ ብዬ አስባለሁ።
አይ ለእኔ ለሴቶች ከባድ ነው። ወላሂ ምሬ ነው። ዓለም ላይ ማለት ነው ሁለት አይነት ከባድ ህመም አለ አለ። አንደኛው በእሳት በቁም በእሳት ተቃጥለህ ስትሞት ነው። ሁለተኛው ደግሞ አርግዘህ ስታምጥ ያለው ህመም ነው ይላል። ሴቶች ከማን ወንዶች
የማይችሉት ነገር አልሰጣቸውማ ታዲያ።
እኮ አሁን እኮ ይችሉታል አይችሉትም እኮ አይደለም፣ ግን ለሴቶች ትንሽ ይከብዳል መሰለኝ። ለወንድም እኮ ቀላል ነው ማለት አይደለም፣ ግን ለሴቶች መሰለኝ። እኔ እይታ ነው ሀሳብ ነው። ወንድም ፊዛችሁን አጣሉብኝ። አሽቃበጥኩ እንዴ አሽቃበጥኩ እንዴ።
ወንድ ልጅ አይጎዳም፣ ትቶ የማለፍ ነገር አለ።
አይጎዳም ሳይሆን ቻይ ነው፣ react አያደርግም ነው። ለቃቀትም
እኔ ግን ምንም ስለማይመስላችሁ ይመስለኛል። Like ትረሱታላችሁ immediate።
ምንም አይመስለንም አይደለም፣ እኛ እናሳይም ነው። አሁን ብልግና ከውስጥ ፈንቅለው እየወጣ ነው ማለት ክፈቱ መስኮትን ትንሽ ይንፈስብን ክፈተው። እሱማ እዚህ ጋር እኮ ወንዶች ነን፣ እሷ ብቻዋን ነች።
ህይወት እንደተባለው ከተጠቃለለማ አይሆንም።
እኔ ላሽቃብጥ ብዬ ነው እንጂ ትላለህ። ወደ እናንተ ስትጠጋ ደግሞ ስትጠጋ እዛው ራስህን ቻል እያለች
አይ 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 በጭራሽ ልክ ነህ አንተ፣ እናንተ ልክ አይደላችሁ። ስለዚህ by the way በጣም እድሜ ትንሽ ነው እንደምትገምተው አይደለም።
እሺ 21 ትላላችሁ።
21 አልደረስኩም።
እሺ ጭራሽ አልደረስሽም። ትሻለ ብዬ ትብስም መጣብኛል። እሺ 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 አልጠይቅሽም።
እሺ እንዳትጠይቀኝ ስለ እድሜ ችግር የለውም።
25 እንደሆንሽ ስለማውቅ አልጠይቅሽም።
Of course famous መሆን እፈልጋለሁ፣ ግን እኛ ሀገር famous የሚሆነው ፊልም በመስራት ብቻ ነው እና የመጀመሪያ comment ኤን አልረሳውም፣ ተውበት አድርጊ የሚል comment ማለት ነው። ሰው comment የሚያደርገው ሰው especially ቲክቶክ ላይ ያለው ሰው ምንም አይነት እውቀት የለውም፣ ስድብ የሚያደርግ ሰው ማለት ነው። ቪዲዮ እኮ post ቼ መጥፎ comment ከሌለው ይደብረኛል። እንዴ አልታየም ማለት ነው እንደ ቪዲዮ ምናምን እላለሁ። ሰው መማር ስለፈለገ ብቻ ሳይሆን መማር ስላለበት መማር አለበት ነው።
ለአንድ ፍሬ ልጅ ነኝ ብለሻል። ከአንድ ፍሬ ልጅ ይሄ አስተሳሰብ አይጠበቅም ብዬ ነው። Risk የማይወስድ ሰው risk ውስጥ ነው ይባላል።
ይሻላል።
Risk መውሰድ በጣም አሪፍ ነው።
በጣም
Makeup artist ስትሆኝ ከባዱ ነገር ምንድን ነው? አንዳንዴ ሰው ገንዘብ ከፍሎሽ ሁላ በስራሽ ካልተደሰተ ደስ አይልሽም።
thank you ተረዳኸኝ ማለት ነው።
ግን ይህ ፖድካስት እኔ ነኝ የምጠይቀው፣ አንቺ ነሽ።
ደግሞ
ጎበዝ ተገለባበጠ እኮ።
ማለት እጠይቅሃለሁ እንጂ
እሺ ስራ ትያዝን፣ ስራ ትያዝን።
ስሜታዊ ሆንክ።
ወይ ብዙ ሰው የማይሰራውን ስራ ስራ፣ ወይ ደግሞ ያንተን ስራ ብዙ ሰው እንዳይሰራው እንዳንተ በጥራት በፍጥነት በገንዘብም ሊሆን ይችላል እንዳንተ እንዳይሰራው አድርጋ አሪፍ አድርገህ ስራው ይባላል። ማትሪክ ውጤት ለነሱ መቀነሱ ማለፊያ መቀነሱ ህይወት ለነሱ ቀላል እንደሆነ ነው የሚያሳየው እንዴ?
ለሴቶች ቀላል በጭራሽ
ማን ከባድ ቀላል እንደሆነ ቢሆንማ እኩል ነው እኮ ያነቡ ነበር።
ከባድ እንደሆነ ነው እንጂ የሚያሳየው እንዴ? ከባድ እንደሆነ ነው እንጂ የሚያሳየው። ምን ነካ ወንድሜ?
ከባድ እንደነበር history ዋ በጣም ተጨቁና
የቤት ውስጥ ጫና
አንዴ ብዙ የቤት ውስጥ ጫና
እንደመጣች
አለባቸው በሚለው ነው
አለባት።
ምናምን
የሚቀነሰው።
አንተ ኳስ ስትራገጥ እሷ ምናምን ምናምን በሚለው ነው ማለት ሴት የሆንኩ አልተሰማኝም።
ስለምትጨቆን ነው።
አይ ለማን ከባድ ነው ነው እንጂ እኩል ነን ማለት ያለ ኧረ ፖርክ ፀጉሬ ተቆርጦ ኧረ ይመቻች። አይ ለሴቶች ቀላል ነው ጃለን ያልቻልኩም።
አይ እናመሰግናለን ስለደገፍከን።
አይ ወላሂ ለማሽቃበጥ አይደለም ግን እኔ ወላሂ ነው የምልህ። ይሄ ካሜራ ሁላ ባይኖር ወላሂ ምሬ ነው። አንተ እኮ ጭራሽ እሱማ ጭራሽ ምን አለ
እንዳጠቃላይ
አንድ አካል
ማትሪክ የተቀነሰላቸው ህይወት ለነሱ ፈታ ስለሆነ ነው አለ። ይጎን እኮ ተውት፣ ይጎን ተውት፣ በቃ እኛ እናውራ።
ነው
ይጎን ተውት።
ስማ፣ የተቀነሰበትን ምክንያት እኮ አይደለም መቀነሱ ቀላል እንደሆነ ነው።
እሺ ያ ከባድ እንደሆነ ነው እንጂ ቻል
እሱማ ከባድ ነው አልኩህ እኮ እሱን እኮ ግን ስለዚህ የተቀነሰው ከባድ ስለሆነ አይደለም ያለው።
እሺ ይጎ ምንድን ነው የቃመው ዛሬ?
አስጀምርላቸው ለማንኛውም።
አስጀምርልን ንግባ ወንድሜ።
ጀምሯል ግቡ
አንተ ቀልድ ነው ያዝከው።
ጨዋታ።
ትዳር ቀልድ አይደለም። አንድ ሰው mentally አይምሮ ላይ በጣም ሰርቶ መግባት ያለበት ነገር ነው ብዬ ነው የማስበው። ከገባህ በኋላ እቃቃ ጨዋታ አይደለም፣ ፈተህ መውጣት ምናምን የሚባል ነገር አይሰራም። እኔ ማግባት ያለብኝ ሰዓት እንደዚህ አይነት ነገር ውስጥ መግባት ያለብኝን ሰዓት አውቃለሁ። አሁን ሰዓቱ አይደለም ብዬ ነው የማስበው።
መቼ ነው እሱ ሰዓት? ኤሚ እንኳን ደህና መጣሽ። ግን አጉላልተሽናል። ምንሽ ቁም ነገር በጣም ሰዓት ላይ እንዴት ነሽ? የ7 ሰዓት ቀጠሮ 11 ሰዓት ምን ይሉታል?
ያው ተረዱኝ፣ የልጅ እናት ነኝ።
ለዚህ እኮ ነው እንደ ሀገር ማናርገው። ለዚህ ነው አይመስልሽም? እንደ ሀገር ያላደግንበት ምክንያት።
እሱማ ልክ ነህ፣ ግን ያው የልጅ እናት ነኝ። ሶስት ልጆች አሉኝ።
አይ አይ ከዓይን ያውጣሽ፣ ከዓይን ያውጣሽ።
ለዛ ነው።
እሺ እንኳን ደህና መጣሽ። ቁም ነገር ግን ደስ ብሎኛል ስለመጣሽ።
Thank you፣ እንኳን ደህና ቆያችሁ።
አይ ሙሉ ስምሽ ማን ነው? እስቲ ስለ ራስሽ ትንሽ ትንሽ ስለ ራስሽ አብሽሩ፣ ስለ ራስሽ ኤሚ ማናት ቢባል እስቲ የምትይውን ነገር ንገሪኝ።
እሺ well ትልቅ ጥያቄ ጠይቅ፣ ማንም ጠይቆኝ አያውቅም ጥያቄ ነው።
አይ አይ አይ
ኤሚ brand name ኤ ነው።
አ
ከዚህ በኋላ በኤሚ ስም የሚመጡ ነገሮች በአጠቃላይ የሚመጡበት በቃ brand name ነው ኤሚ።
አ
የኔ ደግሞ ትክክለኛ ስም ሱመያ፣ የመታወቂያ ስሜ ማለት ነው።
አ
ግን ያው ኤሚ ኤሚ ስለሚባል ብዙ ቦታ በኤሚ ነው የምታወቀው።
ለምንድን ነው ኤሚ የተባልሽው? እና ደግሞ ቀጣይ ያሰብኳቸው ፕሮጀክቶች አሉ ብለሽኛል። እሱንም እስኪ ትነግሪኛለሽ። ኤሚ ለምንድን ነው የተባለው?
ኤሚ የተባለው እንዴት መሰለ፣ የታናሽ እህቴ ስም ሙሉ ስሟ አሚራ ነው እና
እኔም እንደዛ ነው ያሰብኩት። ስምሽ እኔ ወላሂ አላውቀውም ነበር ስምሽ ሱመያ እንደሆነ፣ አሚራ ብዬ ነው የጠበቅኩት ማለት ነው። ሱመያ ስትይኝ ተወዛገብኩኝ። እሺ።
አዎ፣ ብዙ አያውቀውም ማንም፣ like family ምናምን ካልሆነ አያውቀውም ስሜን። እና እንደዚህ በህፃንነታችን ስንጠራ የጎረቤት ምናምን ሲጠራ ኤሚ ምናምን እያሉ ይጠሩኛል። እና የሆነ የቤት ስም ይዞ ሄዶ ከዛ የሚቀጥለው ነገር አለ፣ ስሙ ተስማማኝ ምናምን በዛው ቀጥል።
ገመናችንን አደባባይ እንዳላወጣው ተስፋ አደርጋለሁ ትያለሽ።
ችግር የለም፣ እኔ አላፍርበትም በስሜ።
አብሽር። ወይ ስልክሽ እየጠራ ነው። ማውራት ከፈለግሽ አንዴ አውሪና ጠቅልዬ ነው የምገባው። ወይ ቦርሳሽ ውስጥ አድርጊው። እየጠራ ነበር። Flash light ይበራል አይደል? ሲጠራ
አዎ።
ይጨርስና ቦርሳ ውስጥ አድርጓለች። ካልሆነ አያሰራንም። እንዳታቆመው እሺ። አለቀ።
15 ደቂቃ።
ይቀረዋል። 2-0 ነው።
እንደዚህ okay፣ ለካ ይበራላ።
ስጣት፣ ቦርሳ ውስጥ አድርገው። አዎ፣ እንደሱ ሸፍነው።
በቃ።
እሺ። በልጅነት ምን መሆን ነበር የምትፈልጊው? አሁን ላይ makeup artist ነሽ። በልጅነትሽ ምን መሆን ነበር የምትፈልጊው እና እንዴት ነው makeup artist የሆንሽው? እና ስላስተዳደግሽም ትንሽ በቤት ውስጥ ስንት ናችሁ? የት ነው የተማርሽው? እንዴት ነው ያደግሽው የሚለውን ነገር ትንሽ ብትነግሪኝ፣ አላህን ከፈራሽ።
Okay ያው
እሺ፣ እንግባ። አይዞሽ፣ አይዞሽ ገለቴ።
እሺ፣ ሲጀምር አሁን ቁም ነገር ራሱ እያወራሁ እየመሰለኝ አይደለም፣ ያንተን ፊት እያየሁ።
እሺ። ኧረ ቁም ነገር ያው እንዴ ወላሂ ምሬን ነው።
እሺ እንትን ነው።
ለምን መሰለሽ ይህን ጥያቄ ጠየቅኩት? የሆነች ልጅ አለች አሁን አንቺን የምታደንቅ makeup artist መሆን የምትፈልጋለች እና የአንቺን መነሻ እንዴት እንደጀመርሽ ልጅነትሽ ምን ይመስል ማወቅ ትፈልጋለች።
Okay፣ ማወቅ ብትፈልግ ልክ ነው።
ለዛ ነው እንጂ ሌላ ነገር ለማወቅ ፈልገን አይደለም። እንኳን ስምሽን እንኳን እኮ አናውቀውም እኛም።
አዎ፣ እሱማ ልክ ነው።
ለጠቅላላ እውቀት ነው። እሺ።
ሶስት ጥያቄ ነው የጠየቀኝ። አንዱን አስቀድምልኝና እየመለስኩ ምናምን እንሄዳለን።
እሺ እሺ። በልጅነትሽ ምን መሆን ነበር የምትፈልግ? ከዛ በፊት አስተዳደግሽ እንዴት ነው?
Okay እሺ፣ እኔ አስተዳደጌ ሰው የሚመስለውንና እኔ የሆንኩትን ደግሞ ልንገርህ።
በቤት ውስጥ ስንት ናችሁ? የት ነው የተማራችሁት?
ሰው በጣም የሀብታም ልጅ ተጨማልቃ ያደገች ምናምን አይነት አድርጎ ነው የሚያስበኝ፣ ግን ፍጹም ሀሰት የሆነ ነገር ነው።
እኔም እንደዛ ነው ያሰብኩት። እሺ።
እኔ እንደ ማንኛውም ኢትዮጵያዊ ከፍተኛም መካከለኛም ሆነ ዝቅተኛ አኗኗር ባላቸው ቤተሰቦች ውስጥ ነው ያደግኩት። ግን ያው የቤቴ የመጀመሪያ ልጅ ነኝ እና ምንም ነገር አልተጓደለብኝም። ሁሉንም ነገር እያገኘሁ ነው ያደግኩት አልሐምዱሊላህ። መሆን የምፈልገው የነበረው እንደ ማንኛውም ሕፃን ዶክተር፣ ፓይለት ምናምን ነበር። ግን ያው የራስህን ትክክለኛ የሆነ passion እስከምታገኘው እንደዚህ አይነት ነገር የምትመኘው። ከዛ ምንድን ነበር ሶስተኛ ጥያቄ?
እንዴት ወደ ሜካፕ?
ሜካፕ ገባሽ? አዎ፣ ከድሮም ጀምሮ ስዕል ምናምን ሞካክር ነበር፣ ማለት ደስ ይለኝ ነበር፣ interest ኡ ነበረኝ። እና ያው የእኛ family እንደዚህ ሙስሊሙ ማህበረሰብ ነው። ያንተን art በሆነ ነገር ነው ማስቀጠል ያለብህ፣ ወይ አርቲስት መሆን አለብህ፣ ፊልም ሰሪ ምናምን፣ ወይ ሰዓሊ መሆን አለብህ፣ ወይ የሆነ ነገር መሆን አለብህ። So የኔን art ወደ ምን አመጣሁት? ወደ ሜካፕ አመጣሁት ማለት ነው። So ወደዚህ ስጠቀልለው እዚህኛው ላይ በደንብ perfect ሆኜ ራሴን አገኘሁት፣ በደንብ ቀጠልኩት።
እንዴት ነበር አጀማመርሽ? የመጀመሪያ customer ሽ? አሁን እኔ አልረሳውም። የመጀመሪያ stencil ጠርታ በፊት ተቀጥሬ ሰራ ምን አገባኝ ለሰው ነው ያናክል፣ ግን የራሴን የከፈለችኝ ጠርታ ስከፍለኝ እንዴ ከብሩ ይልቅ እኔ ለካ እችላለሁ ሰው አምኖ ይከፍለኛል የሚለው ነገር በጣም አስደስተኝና መቼም አልረሳትም። በዚህ አጋጣሚ ሃይማኖት ካየሽ አንቺ ነሽ ላታውቅም ትችላለች እሷ የመጀመሪያ እንደሆነች። እና እንዴት ነበር የጀመርሽው? ከመጀመሪያ ሙያውንስ እንዴት ነው የለመድሽው? ምናምን።
እንደዚሁ high school ስገባ 9ኛ ክፍል እያለሁ ዝም ብዬ ራሴን በኩል ምናምን ስለው ነበረ ምናምን።
2000 ስንት ላይ ማለት ነው?
እኔ እንጃ ትዝ አይለኝም።
እሺ ቁጥር ላይ እስከዚህ ነሽ። እሺ።
አዎ፣ አሁን ብዙም አላስታውሰውም፣ ግን ያው ራሴን እኩለው ነበር ምናምን።
እሺ።
የመጀመሪያ ወደዚህ ሙያ ስገባ እንደዚህ ሜሽ ምናምን የሚባል ስራ አለ በእኛ ስራ ማለት ነው። ሄደን አክስቴ ናት ከውጭ መታ፣ በጣም ሀብታም ናት ምናምን፣ ያኔ እንደዛ ወስዳ አሰራችኝ እና በጣም ወድጄው ቅርጽ ያዘልኝ ምናምን፣ እሱን እየደጋገምኩ እየሰራው እየሰራው በቃ ዘጠነኛ ክፍል እያለሁ ሙሉ አመቱን ትምህርት ቤት ውስጥ በዛ ታወቅኩኝ ማለት ነው። ዋይ ይቺ ልጅ የምትሰራው ቅንድብ ምናምን ይባላል። ይሄ art ኡና ከዛ ደግሞ ፍላጎት passion ምናምን ሲደበላለቅ የሚገርም ነገር ነው የሚወጣው እና በዛው ቀጠልኩበት። ለምን ሌሎቹን አልሞክርም እያልኩኝ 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 ነው የሄድኩት እና የመጀመሪያ customer ኤ ትዝ ይለኛል የሰራኋት ስራ እኔ step ኦቹን እየተከተልኩ ነበር፣ ማለት መጀመሪያ እንዲህ ማድረግ አለብኝ ከዛ ከዛ እያልኩ ነበር የሰራሁት፣ ግን መጨረሻው አያምርም እና shock ያደርጋል። ከዛ አየችውና ሌላ ነገር ሞክሪ ምናምን።
ተጠየፈችሽ?
በጣም በጣም እና አረሳውም ያን ጊዜ።
እሺ፣ እንዴት ሆነ መጨረሻችሁ?
ከዛ እንዴት መሰለህ፣ እኔ ደግሞ በባህሪ በተፈጥሮዬ አትችይም ምናምን አታደርጊም ስባል በጣም boost ያደርገኛል፣ እንደውም እንደሞክረው ምናምን ይገፋፋኛል።
ያሳድግሻል።
እና ከዛ በኋላ sister ኦቼንም ያገኘሁትን ሰው እየለቀለኩኝ ምናምን አመጣሁት እንደምንም። Perfect ስሆን ሰው ሁሉ የሚሰራውን አይነት ስራ አይደለም የምሰራው፣ የራሴን touch ነው የምሰራው፣ የራሴ tone ነው ያለው። እኔ የምሰራውን ነገር የእኔ ተማሪዎች ካልሆኑ በስተቀር ሌላ ቦታ ያሉ ሰዎች በጭራሽ አይሰሩትም። ምናልባት international የሆኑ ቪዲዮዎች ስታይ አንድ ሁለት ምናምን ልታገኝ ትችላለህ፣ ያለማካበድ ማለት ሳላካብድ። በዛ መልኩ ነበር ወደ ኢንዱስትሪው የገባሁት። ከዛ በኋላ በቃ ቲክቶክ ነው ሙሉ ለሙሉ ያገዘኝ ማለት ይቻላል። ቲክቶክ ስጀምር እንደውም ራሴን promote እያደረኩ ራሴን እያስተዋወቅኩ ምናምን ነበር የገባሁት። ግን through time ስራሽ ምንድን ነው አይነት ጥያቄዎች ይመጣሉ። ትምህርትም high school ም ጨርሰን ከዛ ውጤት መጥቶ ሩቅ ቦታ ወልቂጤ ምናምን ዩኒቨርሲቲ ነበር የተመደብኩት። መሄድ አልፈለኩም። በግል እዚህ እየተማርኩኝ የራስሽ ስራ ምንድን ነው አይነት ቲክቶክ ላይ ታውቃለህ፣ ብዙ ሰው ይጠይቃል። አንቺ ስራ ፈት አይነት ነገር አይነት ሲመጡ ይህን ነገር ለምን አልሰራውም ብዬ ነው መስራት የጀመርኩት ማለት ነው። አንድ ሁለት ስራ ሰርቼ እንደለቀኩኝ ሰው በጣም በቃ ተቀባይነቱ ደስ ይላል። Wow እንደዚህ እየቻልሽ ነው ቤትሽ የተቀመጥሽ አይነት ነገር ሲመጣ ስቱዲዮ ከፈትኩ ማለት ነው። በዛ መልኩ ነው የገባሁት።
ስለ ስቱዲዮ በደንብ እናወራበታለን። ግን እኔ አሁን በደንብ እንድታወሪልኝ የምፈልገው የሆነች ልጅ አለች፣ ገብቶሻል? አንዴ ጀምራ ተበላሽቶባት ምናምን ደንግጣ ቀልቧ ተገፎ ምናምን ያቆመች እና የመጀመሪያ ስራ በቃ የማንም ሰው ነው፣ በቃ ትክክል አይሆንም።
አዎ
ከአንደኛው ስራ አንደኛውን አንደኛውን እያሻሻልሽ ነው የምታደርጊው። እና እስቲ ተስፋ ለቆረጡ በዚህ አጋጣሚ makeup artist ለመሆን ፈልገው ተስፋ ለቆረጡ ሰዎች የሆነ ነገር ብትያቸው።
በጣም እንትን እኛ በነበርንበት ጊዜ ማለት ነው፣ እኛ በጀመርንበት ጊዜ ቆይቷል ትንሽ አንድ 4 ዓመት 5 ዓመት ይሆናል። በዛን ጊዜ ተቋምም አልነበረም የሚያስተምር፣ እንዲህም ስሩ ብሎ የሚያስተካክል ሰው አልነበረም። እና even ተማርኩ እንኳን የሚለው ሰው ከሰው ከሰው ሄዶ ለምዶ የሚሰራው ስራ አያምርም ነበር እንደኛ ማለት ነው። እንደ ራሷ personality ይወሰናል። ወይ ልትወድቅም ወይ ከፍተኛም ውጤት ልታመጣ ትችላለች። ግን ደጋግሞ በመስራት፣ የእኛ ስራ ደጋግሞ ደጋግሞ ተስፋ ሳይቆርጡ በመስራት ነው perfect የሚሆነው። እና እኔ መተው ላይ መተውን የሚባል ነገር አልደግፍም ከነጭራሽ። ስለዚህ ሞክሪ፣ ደጋግመሽ ስሪ ለማለት
ጥሩ ነገር ነው። እና ቅድም ስታወሪ ስለሰማው አሁን አንዳንድ ቤተሰቦች passion ሽን እንድትከተይ አይፈልግም። በቃ ተምረሽ ተመርቀሽ ወይ ዶክተር ወይ የሆነ ነገር እንድትሆኝ ነው የሚፈልገው እና አንቺ ሸውደሽ የሆነ የራስሽን መንገድ ይዘሻል እና በጣም አሪፍ ጥሩ ላይ ነው ያለሽው። አሁን ምን ትያለሽ እስቲ ለቤተሰቦችም ምናምን ነገር እና ትምህርት ላይ ያለሽ አቋም እንዴት ነው? አንዳንድ ሰዎች ተምረን 17 ዓመት ሙሉ ተምረን ለ6,000 ብር ደሞዝ ለ7,000 ብር ደሞዝ TikToker እንኳን በለጠን እኮ እያሉ ነው።
አዎ።
አንዳንዶቹ ደግሞ አይ ትምህርትማ ወሳኝ ነገር ነው፣ ትምህርት መማር አለብን የሚሉ አለ። እስከ የሆነ ድረስም ድረስ ቢሆን መማር አለብን ይላሉ። እና እስቲ እንዴት ነው ስለሱ?
ትምህርትማ ግዴታ የሆነ ነገር ነው። እኔ ትምህርትን እደግፋለሁ። ቤተሰቦችም ተማሩ ተማሩ የሚሉት እንትን አይደለም፣ ወደው አይደለም። ግን
የት ድረስ ነው?
ልጆች ደግሞ more of ከትምህርቱም ላይ እኮ ያገኙታል የራሳቸውን passion፣ ግን ደግሞ ከትምህርቱም የሚፈልጉት ነገር ላይ ቢያተኩሩ የበለጠ ለውጥ ማምጣት ይችላሉ ብዬ አስባለሁ። እንደዚህ እኔ ትምህርት ላይ እንዴት መሰለ በጣም ጎበዝ
ጥሩ ውጤት የነበረሽ ተማሪ አልነበርሽም? እሺ።
ነበርኩኝ እንጂ በጣም ጥሩ ውጤት ማለት አንደኛ ሁለተኛ አይደለም፣ ግን ከ1 እስከ 10 አልጠፋም።
ኧረ ዝም በይ። እሺ እሺ እሺ።
ማለት ቆንጆ እቀበላለሁ ምናምን። እንደውም ውጤትም ሳመጣ አልተጠበቀም ሰው፣ ምክንያቱም ትምህርት ላይ የነበረኝ ነገር ቀንሶ ምናምን ስለነበር እሷማ ተስፋ የላትም ምናምን እየተባለ ነው እኔ ቆንጆ ውጤት አምጥቼ ወልቂጤ የተመደብኩት ማለት ነው። እና ትምህርቱ ኖሮ ቢሆን አሁን ብቀጥልበት ኖሮ ለእኔ ያግዘኛል እንጂ አይጥለኝም። ገባ? ግን ተጭነው ዶክተር መሆን አለባችሁ፣ ፓይለት መሆን አለባችሁ ምናምን ተብሎ ሳይሆን የሚፈልጉትን ስራ እየተፈቀደላቸው በዚህ በኩል ደግሞ ትምህርታቸውም ላይ አሪፍ እንዲሆኑ ማገዝ ነው። እኔ አልሐምዱሊላህ ረቢል ዓለሚን ቤተሰቦቼ በጣም supportive ናቸው። በጣም እዚህም ደረጃ እንድደርስ ከዚህም በላይ እንድሄድ ምናምን የሚገፋፉኝ እነሱ ናቸው። ቤተሰብ እንደዛ ቢሆን ልጅ የፈለገውን ነገር መሆን ይችላል ብዬ አስባለሁ።
እስቲ አንዴ እናመስግናቸው ቤተሰቦችሽን። አንጀት ስበላ ለቤተሰቦችሽ አንጀት ስበላ
ያው እንዲህ አመሰግናለሁ ብቻ ብዬ አይደለም እንትን የምለው፣ አዎ በተግባርም በምንም እያሳየሁም ነው፣ በደንብም ማሳያለሁ።
ቃላት አይገልጹም። አይ
አመሰግናለሁ።
ከዓይን ያውጣሽ ትያለሽ። እሺ፣ ብዙዎቻችን አሁን በቃ እኔና አንቺም የተገናኘ ነው በቲክቶክ ነው። ብዙዎቻችን እየወጣን ያለ ነው ያለችንን ሙያ እያሳየን ያለ ነው በቲክቶክ ነው። እና እንዴት ነው ቲክቶክ የጀመርሽው?
ኮሮና ነበር። አንተ እንደውም አሁን የጀመርከው፣ አሁን የጀመርከው ጥቅሙን ስታይ ነው የገባው።
እኔ በቅርብ ነው። አይ ኮሮና ትበልጡኛላችሁ።
ያው ምን ዋጋ አለው
ፊት ያሉት ኋላ ይሆናሉ። እሺ።
እንትን ነው፣ ኮሮና ላይ ቤት ቁጭ ስል ምናምን ዝም ብዬ ቪዲዮ post እያደረኩኝ፣ ስልክ ሁላ አልነበረኝም። በ mother ስልክ ነበር ትዝ by the way በጣም እድሜ ትንሽ ነው እንደምትገምተው አይደለም።
እሺ፣ እንጠይቃለን እንጠይቃለን፣ ችግር የለም።
አይ እንደዛ ይሰራል እና
በኋላ የምናወራበት ይሆናል። ቁማር የተበላችሁትን የምንሰጥላችሁ እየመጣችሁ 21 ትላላችሁ።
21 አልደረስኩም።
እሺ፣ ጭራሽ አልደረስሽም። ትሻለን ብዬ ትብስም መጣብኛለ። እሺ።
እሺ እንዳትጠይቀኝ ስለ እድሜ ችግር የለውም።
እሺ። እሺ፣ አልጠይቅሽም፣ ችግር የለም። 25 እንደሆንሽ ስለማውቅ አልጠይቅሽም። እሺ።
ላውራ።
እሺ፣ አውሪ አውሪ፣ እንደ ቤትሽ ነው።
እንትን ነበረ፣ በእናቴ ስልክ እየቀረጽኩ post ሳረግ ምናምን ሲጀምር የኔ ቲክቶክ አጀማመር ሀሳቤ የሆነ 3 ዓመት 4 ዓመት ሲሞላኝ ወደኋላ መለስ ብዬ እያየው እዝናናበታለሁ ነው እንጂ ፈምሳለሁ፣ ሰው አደርሳለሁ የሚባል ሀሳብ አልነበረኝም። Of course famous መሆን እፈልጋለሁ፣ ግን እኛ ሀገር famous የሚሆነው ፊልም በመስራት ብቻ ነው ምናምን ብዬ ስለሆነ የማስበው በእንደዚህ አይነት መልኩ መፈመስ የሚባል ነገር እንዳለም አላውቅም ነበር። ግን ትምህርት ቤቶች ላይ mini media ምናምን በጣም እሳተፍ ነበር። በቃ ትምህርት ቤት በቃ high school ላይ የሚያውቁኝ ሰዎች የምጠይቅ ሻኪራ ሻኪራ ነበር የሚሉኝ።
Okay፣ ጭራሽ አፈር ልብላልሽ የእኔ እናት። እሺ ሻኪራ።
ኧረ
እሺ።
እንትን ነበር mini media ላይ እዘፍን ድምፄ ጥሩ አይደለም ግን
በዚህ ድምፅ ዘፍንሽ። እሺ።
አላወራም።
ይብላኝ ለአድማጭ፣ ይብላኝ ለአድማጭ። እሺ።
አላወራም።
ኧረ እንዴ አብሽሩ አብሽሩ። ያው ከዚህ በኋላ አለፈልፍ ውሃ የለጎንጭና። እሺ ሻኪራ ላይ ነበር።
እሺ እንደዛ ነበር የምጠራው። Still ነው በደንብ የሚያውቁኝ የጓደኞቼ እናቶች ምናምን ሻኪራ መጣች ምናምን ነው የሚሉት። I love that name ሲጀመርም፣ ግን በዛ መቀጠል አልፈለኩም።
እሺ።
የሆነ ቦታ ሲፈለግ እሷ ነው የሚባለው። ዘፈኖች ሲከፈቱ ምናምን ያንን አሪፍ ምንከፍ በቃ ግቢው ላይ የገባሁበት ትምህርት ቤት ሁላ famous ነኝ።
የት ነበር የተማርሽው?
ብዙ ቦታ ያው የሚያውቅ ያውቀዋል።
እሺ።
መዘርዘር አልፈልግም።
አብሽሩ፣ ችግር የለም።
እና እንደዚህ ስ post ምናምን lip sync ኦች አሪፍ ይመጡልኛል ታውቃለህ። ስዘፍን እኩል ይመጣል ምናምን። ሌላው ካየህ ድሮ የድሮ ቲክቶክ የምታይ ከሆነ እየዘፈነ የከንፈሩ እንቅስቃሴ የዘፈን አንድ ላይ አይደለም እና እንደዛ ሲሆን ሰው like እያደረገ ምናምን መጣና የመጀመሪያ comment ኤን አልረሳውም።
ይባርቅበታል።
ተውበት አድርጌ የሚል comment ማለት ነው። እና ያው በ mother ስልክ ነው እንትን ብለው ምናምን ብያለሁ እና አየችው፣ ተውበት አድርጊ ምን ያክል ሰው ጋር ብትደርስ በጣም ተናደደች።
አይ።
አንቺ የራስሽ አልፎ ሰው እንደዚህ ምናምን ስትናገረኝ እንደ እኔ እኮ እሱን አስቤ አይደለም ምናምን ብዬ እንዲሁ ዝም ብዬ ነው ያልኳት። ወደፊት ስራ ስጀምር ያግዘኛል ይሄ ነገር ምናምን ምናምን አልኳት። ከዛ okay ነው እንዴ ትረዳለች። እኔ እናት normally የሁሉም እናቶች ይረዳሉ።
እውነት ነው፣ እውነት ነው።
እና ዋይፋይ አልነበረም ቤታችን ውስጥ፣ ዋይፋይ አስገባችልኝ። ቴሌ ሄዳ ተሰልፋ ምናምን ምናምን አስገባችልኝ። እና በቀን በቀን በቃ በቀን 9 ቪዲዮ፣ በቀን 7 ቪዲዮ ነው እለቃለሁ ማለት ነው። ምንም ስራ የለኝም። ስልክ አስቀምጬ ቪዲዮ መቅረጽ ብቻ ሆነ ስራ። Like 100 200 ምናምን እየገባ ሄደ፣ እየታየ እየታየ መጣ። ከዚያ የሆነ ሰዓት አንድ ቪዲዮ 4000 ምናምን like ታየ ማለት 70 ምናምን ሺህ view፣ እንዴ famous ነኝ ማለት ነው። ሰው እጠብቃለሁ መንገድ ላይ ታውቃለህ፣ አቅሻለሁ ምናምን እንግዲህ።
ወጉን ይዘሻል። እሺ።
ከዛ ማውቃቸው ሰዎች ሄደው ቲክቶክ ላይ አየሁሽ ምናምን ማለት ጀመሩ ማለት ነው። So ይሄ ነገር በቃ ያፈምሳል ብዬ ወሰንኩ፣ ገባሁበት። በደንብ ቆንጆ ቆንጆ ቪዲዮዎች በቆንጆ ካሜራ እየቀረጽኩኝ መልቀቅ ጀመርኩ። አሁን ያለሁበት ደረጃ ደረስኩ።
Mother በዚህ አጋጣሚ ይመቻቸው። እንደዚህ አይነት ማዘሮች ወላሂ ይመቻቸው። በቃ እንደዚህ የሚረዱሽ ምናምን የሚያግዙሽ ምናምን ነገር በጣም ደስ ይላል።
በጣም በጣም supportive። አዎ
ልክ ስትጀመሪ ሁሉም ቤተሰብ አያመሰግንም። በቃ አንቺ የምታሳዩ ምንም ነገር የለም ጀማሪ ነሽ ምናምን የሆነ ነገር ስደር፣ የአንቺ mother ግን ይመቻቸው። እውነት በዚህ አጋጣሚ እናት አለም አንጀት ስፈላ።
በጣም በጣም።
አሁን ብዙ ሰዎች ይሳደባሉ ቲክቶክ ላይ፣ ጭራሽ ከአንቺ ጋር ማይገናኝ ነገር ነው የሚሳደቡት። እና እንዴት ነው ያን ነገር handle የምታደርጊው?
ጥሩ ጥያቄ ነው የጠየከኝ። የመጀመሪያ ሰሞን ይሰማኝ ነበር፣ የእውነት ነው የምልህ።
አመሰግናለሁ። እሺ።
ሲናገሩኝ Especially ደግሞ እንዲህ ስራ ላይ ሲናገሩኝ ማስተማር ጀምር ያለው አይነት ነገር ራስሽም ተማሪ አይነት comment ይሰጡኝ፣ አያውቁኝም እኮ ከነመፈጠሬ። ከዛ እንደዚህ አይነት ጥያቄ ምናምን እንትን comment ሲሰጡኝ ምናምን ይሰማኝ ነበር። ከዛ through time ምን realize እያደረኩ መጣው፣ ሰው comment የሚያደርገው ሰው especially ቲክቶክ ላይ ያለው ሰው ምንም አይነት እውቀት የለውም። ስድብ የሚያደርግ ሰው ማለት ነው። ምንም አይነት እውቀት የለውም። ይሄ እንዴት ልበል ተሳዳቢውን ነው ደግሞ በሃይማኖቱ በ logical ምንም አይነት እንትን እንደሌለው ደመደምኩኝ።
ገብቶኛል። የሆነ ጀማ አለ።
ለምን አየሁኝ አየሁኝ በቃ። ስለዚህ ለምንድን ነው ለዛ ሰው እኔ የምጨነቀው stress ማድረገው? እንደውም እንደዚህ አይነት comment ያበረታታኝ ጀምር። አሁን አሁን ቪዲዮ እኮ post ቼ መጥፎ comment ከሌለው ይደብረኛል። እንዴ አልታየም ማለት ነው እንደዚህ ቪዲዮ ምናምን እላለሁ።
የሆኑ ሰዎች በአንቺ ሲቀኑ ነው እኮ በነገርሽ ላይ ምንድን ነው አንቺ ላይ ስለሆንሽ ነው ታች ያሉሽ የሚጎትቱሽ ይባላል። ወይ ደግሞ ሸፋፋ ለመባል ራሱ መራመድ አለብህ ይባላል።
አዎ
ለመሰደብ ሁላ እኮ መታወቅ አለብሽ ለመሰደብ ራሱ ማለት ነው። እና ትልቅ ነገር ነው ቲክቶክ ላይ ወጥቶ መሰደብ መቻል በራሱ ትልቅ ነገር ነው።
እንዴ በጣም Especially ደግሞ ስራህን ሰርተህ አሳይተህ ከዛ ደግሞ no ምናምን የሚባል አይነት ነገር ስታሳይ wow የሆነ አይነት ተጽዕኖ እየፈጠርኩ ነው በቃ ብዬ አስባለሁ ማለት ነው።
ሰዎች እንደ ቀልድ ያዩታል። እና
እና ቲክቶክ ላይ የምትሰደቡ ሴቶች በደንብ ሊያበረታታችሁ ነው
በዛው ቲክቶክ ያልጀመሩ ሴቶች ንገሪያቸው፣ አንቺን ስራ የሚሰሩ አሉ፣ ምን ያህል customer እንደሚያገኙ እስቲ ንገሪያቸው አያይዘሽ።
ስራ እንዴ በጣም ቲክቶክ እኔ ባልጀምር ኖሮ ምንም አይነት ሰው በበሬ ዞር አይልም። እኔ የምሰራበት ቤት አራተኛ floor ላይ ነው። ጠዋት ጠዋት ከመጣህ መግቢያ እንኳን ቦታ አታገኝም። በጣም ነው የሚጨናነቀው ቤቴ ማለት ነው በቲክቶክ ምክንያት። ምክንያቱም እኔ እሰራለሁ፣ ስራዬን የሚያይልኝ ሰው የሚያደንቅልኝ ሰው ይመጣል። የትም ይሁን የትም ዞሮ ይመጣል። በቃ የሆኔስ እዚህ ድረስ መጥቼ የለም።
አይ እውነት ነው። ኧረ ገመናችን አደባባይ እናውጣው። እሺ ቅድም አይ የምር ቅድም ማለት ነው ማሰልጠን ላይ ስትይኝ አሁን ማሰልጠን stencil ብዙ ተማሪዎች ምንድን ነው አንተ አሳውን ነው እንጂ አሳ ማጥመጃውን እያሳየን አይደለም፣ ለራስ ትሰራለህ እንጂ አታስተምርም፣ ምናምን ለምን አታስተምርም ምናምን ጨቀጨቁን። ከዛ እኛ ቢሮ ምናምን ተከራይተን ምናምን ልናስተምር ሞከረን እና ሰው እንዳሰብኩት ዝም ብሎ ቲክቶክ ላይ ይወክባል እንጂ አይማርም።
ይጠይቃል እንጂ
እና አንቺን አሁን እያስተማርሽ ስለሆነ እስቲ ንገሪን፣ እንዴት ነው ያለው አቀባበል?
ማስተማር በጣም ወሳኝ ነገር ነው። Especially አንተ የምትሰራውን ስራ ሰው እንዲሰራልህ ከፈለክ ብቻህን እንዳትሆን ሰራተኛው ማለት ነው። ሌሎችን ሰዎች ማስተማር አለብህ። ግን እኔም ተመሳሳይ ነበር ያጋጠመኝ፣ ተመሳሳይ ነገር ነበር ሳስተምር። ማስተማር ስጀምር ሁሉም እኔ ስሰራ አስተምሪኝ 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 ይሉኝና okay ማስተማር ጀምሬያለሁ ምናምን ብዬ announce ሳደርግ ደግሞ ድጋሚ ለራስሽም ተማሪ አይነት comment ኦች ይመጣሉ። ከዛ ደግሞ የሚደውለው የሚመዘገበውም ሰው እስከዚህም ይሆናል። ግን ምንድነው ሰው መማር ስለፈለገ ብቻ ሳይሆን መማር ስላለበት መማር አለበት ነው። ገባ? አሁን ለምሳሌ አንድ ሰው stencil በአንተ ስራ እንውሰደው እና አንድ ሰው stencil ማሰራት ከፈለገ ባለሙያ ጋር ደውሎ ገና እንትን ብሎ ምናምን ከሚያደርግ ራሱ እንደሚችል ነው ማሳየት ያለብህ ብዬ አስባለሁ። ለምሳሌ በእኛም ስራ ስታዞረው ገና makeup artist ጋር ሄደው ከፍለው ተሰርተው ከሚሆኑ product ገዝተው ተምረው ራሳቸውን መስራት ይችላሉ ነው እንደሰለጠኑት ሀገሮች ማለት ነው። ሁሉ ነገር ፈረንጆች ራሳቸው ነው ራሳቸው የሚሰሩት እና በዛ መልኩ ሰው motivate መደረግ አለበት ብዬ አስባለሁ።
አንዳንድ ሰዎች ደግሞ ምን ያስባሉ መሰለሽ፣ አሁን ያንቺ ሜካፕ ስላስተማርሽ የሆነች ልጅ ያንቺን ገበያ የምትወስድብሽ ምናምን ያንቺን እንጀራ የምትሻማሽ ይመስላል። አንዳንድ እንደዚህ ሙያ የሚደብቁ ሰዎች አሉ። ምን ትያለሽ አንቺስ? ያ ነገር አያጠቃሽም?
አረ በጣም ልክ ያልሆነ ነገር ነው። እኔ ከጀመርኩ በኋላ እራሱ የኔን ስራ እያየሁኝ እጅግ በጣም ብዙ makeup artist ኦች መጥተዋል። ካይ እንደውም ከተማው እንዳለ makeup artist ሆኗል።
አሁን እንዳሸን ፈልታችኋል።
ግን ያንተን ችሎታ ሰው ሊወስድብህ አይችልም። እንደውም ሁለት ሶስት በኖረ ቁጥር ተፈላጊነቱ ያንተ ስራ እየበለጠ ነው የሚመጣው። እንደውም የምታይ ከሆነ የማስታወቂያ advertising ቪዲዮዎች የምታይ ከሆነ አንድ coffee ቤት ከተከፈተ ሁለተኛው coffee ቤት ሁለት አጠገብ ላጠገብ ከተከፈተ አንደኛው በቀን 50 customer የሚያገኝ ከሆነ ሁለቱም 100 100 ማግኘት ይጀምራሉ። Because ሰው በዛ በኩል ሲያልፍ coffee ልጠጣ አልጠጣ ብሎ ነበር የሚያስበው። ግን ሁለት coffee ቤት ሲኖር ግን መጠጣት አለብኝ እዚህ ልጠጣ ወይስ እዚህ ልጠጣ ብሎ ነው የሚያስበው። ገባ? በዛ አይነት አመለካከት የምታየው ከሆነ አንተም ቀጣይ የሚጀምረውም ሰው በአንተ ስርም ያለው ሰው ያድጋል እንጂ የኔን ገበያ ይወስድብኛል፣ እኔ የምሰራበት ህንፃ ላይ ሁለት ሶስት ሜካፕ ቤቶች አሉ። በጣም ነው appreciate ማድረግ የምፈልገው፣ ግን እነሱ ታደርገናለች ብለው ስለማያስቡ እንደዚህ መጥተው አያናግሩኝም። ገባ? አሁን እንዳልከው የሚወስዱብኝ ይመስለኛል ብለው ያስባሉ። እኔ ግን በጣም ማበረታታት እፈልጋለሁ። ተማሪዎቼ ምስክሮች ናቸው። ከክፍለ ሀገር ከምናምን መጥተው ይማሩና ደውለው በጣም አመሰግናለሁ ምናምን እያሉ እንትን ይሉናል። ገባ? Supportive ነታችንን ለማሳየት ነው። So አንድ ሶስት እህትማማቾች ቢኖሩ፣ ሶስቱ makeup artist ኦች ቢሆኑ ቤታቸው በጣም ታዋቂ ነው የሚሆነው እንጂ ገበያቸው አይወርድም ነው እኔ የሆነ ቦታ እንዳለ ሰው ማስበው ማለት ነው።
ይህን ስብዕና እንዴት ነው ያዳበርሽ? ብዙ ሰው እንደዛ አያስብም። ቁም ነገር ወላሂ ምሬ ነው። ቁም ነገር በእኛም ስራ ስለተባለ ነው። ስራ ስታጡ ነው እንጂ ማሰልጠን ለእኛ አዝናችሁ ነው ምናምን አይነት ነገር። በዛ ላይ ተውኩት፣ ዩቲዩቤን ጀመርኩኝ፣ ምን አገባኝ እንዲመቻችሁ ብዬ እኔ የራሴን መስራት እችላለሁ።
አዎ።
አንዳንዱ ይጨቃጨቅሻል፣ ገብቶሻል። ሙያ መደበቅ ፈልገ ነው ምናምን። አንዳንዱ ደግሞ ልትበላን ነው እንጂ ለእኛ አዝና አይደለም፣ ምን አገባኝ ብዬ እኔ ዩቲዩቤን ጀመርኩኝ። በዚህ አጋጣሚ ግን አንቺ ይሄን አስተሳሰብ እንዴት አገኘሽው?
አዎ።
እንዴት ነው ያዳበርሽው? ብዙ ሰው እንደዚህ አያስብም እውነት ለመናገር።
እንዴት ነው ያዳበርኩት?
እሺ፣ ውሃ ጠጥተሽ ታዳብሪዋለሽ።
በዛኛው
እሺ፣ ሚኮ ገባ ላስገባ ልፈምስ ነው። ይሄም አሪፍ ነው ወላሂ ይመችሽ። ጥያቄውን መድገም አይጠበቅብኝም
እንዴት ነው ያዳበርኩት ግን? እንዴት እንዳዳበርኩት?
እኮ። አሁን ከጠየቅኩሽ አሁን ታነቢያለሽ ምናምን ካልኩ ወደዛኛው ጥያቄ ልሄድ ነው የጻፍኩት። Okay ልጠይቃትና በቃ አንድ ላይ ጀምሯል አይደል? አዎ፣ ብዙ ሰዎች ይሄን ነገር አያስቡም እና አንቺ ታነቢያለሽ ነው እንዴት ነው እዚህ አስተሳሰብ ላይ እንዴት ደረስሽ? አንባቢ ነሽ ነው? ለአንድ ፍሬ ልጅ ነኝ ብለሻል። ከአንድ ፍሬ ልጅ ይሄ አስተሳሰብ አይጠበቅም ብዬ ነው። ላላወቀሽ ነው አንድ ፍሬ ትያለሽ። እሺ፣ ስቀልድ ነው። እሺ።
እሺ፣ through experience ነው ብዬ አስባለሁ። አንባቢ አይደለሁም to be honest፣ ሰዓትም የለኝም እንደዚህ። ግን የሆነ ሰዓት ላይ ስጀምር አካባቢ ተመሳሳይ ሀሳብ ነበረኝ። የሆነ ሰው ከኔ አጠገብ ከከፈተ በቃ ያ ሰው የእኔን ስራ ሊወስደው ነው ብዬ ነበር ማስበው።
እሺ።
ግን እያየሁት experience እያደረኩት ሲሄድ አወቅኩት። በቃ ሊወስደው ሳይሆን ለእኔ እኩል ወይም የነበረኝን ከዛ በላይ ሊሰጠኝ ነው። በቃ that's obvious ስላየሁት ነው እንጂ ወይ somebody ነግሮኝ ቢሆን ወይ ደግሞ የነበርኩበት level ላይ ብሆን እንደዚህ አላስብም። ግን experience ያደረግኩት ነገር ስለሆነ ነው ያዳበርኩት ይባላል።
የዳበረ ነገር ነው። አንዳንድ ሰው አይመስለውም። ለምሳሌ ይሄ ስልክ የኔ ነው፣ በቃ ይሄ ስልክ የኔ ነው፣ ምንም ማድረግ አይቻልም እኮ። ይሄ ስራ ያንቺ ከሆነ ያንቺ ነው፣ ያንቺ ካልሆነ ለዛ ሰው ስላሳየሽው ምንም የምትፈጥሪው ነገር የለም። ስለደበቅሽውም በቃ የሱ ከሆነ ሌላም ሰው ሊያስተምረው ይችላል እንጂ ምንም
ሪዝቅ የዛ ሰው ሪዝቅ። እንደውም ከብዙ ጓደኞቼ ጋር ተጣልቻለሁ። እኔ የራሴን ቤት ስከፍት ማለት ነው።
እሺ። እሺ።
Surrounding ላይ ያሉ ሰዎች እንዳለ makeup artist ኦች ነበሩ። Promotion ምሰራላት ልጅ ነበረች። እኔ ደግሞ ሀሳብ ምሰጣት ምናምን ልጅ ነበረች። እንዲሁ ቤት ለቤት ነው የምሰራው። ስቱዲዮ still አልከፈትኩም። ስቱዲዮ ስከፍት እኔ ከከፈትኩኝ የእነሱን ስራ እወስዳለሁ ብዬ ስለማስብ ስለነበር ለማንም አልተናገርኩም። ስከፍት ማለት ነው። አንድ ልጅ ብቻ ነበረች ከኔ ጋር። ከዛ ለሁለት ከፈትን። ልክ እንደከፈትን አወቁ። ቲክቶክም ላይ ተለቀቀ ምናምን። ልክ ሲያውቁ እነዛ ሰዎች ተመሳሳይ ሀሳብ ነው ያሰቡት፣ ትወስድብናለች የኛን ስራ ምናምን ብሎ ሙሉ ለሙሉ ዘጉኝ ዘጉኝ ማለት ነው። ግን ምንድነው እነሱም እስካሁን አሉ፣ የራሳቸውን ሪዝቅ እያገኙ፣ እኔም አለው የተመደበልኝን እያገኘው ማለት ነው። የእኔ መጀመር እንደውም ለእነሱ ኢንዱስትሪው ላይ ብዙ ሰው እንዲገባበት፣ ብዙ ሰው እንዲያውቀው፣ ሰው ለነገሩ አዲስ እንዳይሆን ምናምን ያገለገላቸው፣ ግን still አይገባቸውም፣ አያውቁትም። Because እኔ ያለፍኩትን step አላለፉም። ገባ?
Plus ደግሞ ያጠነክርሻል አንቺን። አሁን አንቺ ብቻሽን የምትሰሪ ከሆነ እንዝላል ነው የምትሆኚው። ጠዋት 2 ሰዓት ገብተን ማታ 1 ሰዓት ነው የምንወጣው ምናምን። ተፎካካሪ ሲኖር ግን እቃም ምናምን ሁሉም ነገር ላይ በሙያም ራስሽን ታሳድጊያለሽ።
በጣም።
አሪፍ ነው። ተፎካካሪ ሲኖር አሪፍ ነው። እንዴት ነበር የከፈታችሁት የመጀመሪያውን branch እስቲ ንገሪን። ስንት ሸቅላችሁ ነው የከፈታችሁት? ገንዘቡን ማለት አይደለም። እንዴት ነበር customer፣ የት ነበር ምትሰሪው ለማለት ነው። ገንዘቡን አይደለም።
Sorry።
አብሽሩ። የሰው ቤት እየሄድሽ ነበር ምትሰሪው ነው? እንዴት ነበረ? እስቲ ንገሪን።
አዎ፣ እንደነገርኩ እንትን ስል ስለምድ ማለት ጎበዝ እየሆንኩ ስመጣ፣ አሪፍ እየሰራው ስመጣ ምናምን customer እየደወለልኝ በሚያውቀኝ ሰው በቤተሰብ ምናምን እየሄድኩ ነው የምሰራው።
አዎ።
በጓደኞቼ ምናምን እየሄድኩ ነበር የምሰራው እና የመክፈት ሀሳብ ነበረኝ፣ ህልም ነበረኝ። እንደውም በዛ መሀል የሆነ interview ላይ ተጋብዤ ነበረ። ያን ሰሞን ቲክቶክ ላይም አሪፍ እየሆንኩ የነበርኩበት ሰዓት ነበር እና ምን መሆን ትፈልጊያለሽ ምናምን ስባል እኔ የራሴ የሆነ makeup studio እንዲኖረኝ፣ ማስተማሪያ ትልቅ የሆነ የሚያምር luxury ቤት መክፈት እፈልጋለሁ ምናምን ብዬ አወራሁኝ። ሁሉም እንደ ቀልድ ነው የያዘው እና ከ2 ወር ከ3 ወር በኋላ I made ያንን ነገር በቃ አረኩት ማለት ነው። ገባ? ከዛ ምን ነበር ግን የጠየቀኝ ጥያቄ? ይቅርታ።
እንዴት ነው እንዴ? እንዴት ነው የተከፈተው ነው? የሰው ቤት ሄዳችሁ ሰርታችሁ ነው ወይ ከፈታችሁት ነው?
ማስቲካ ላውጣ።
ተፊ ተፊ፣ ችግር የለም። ኧረ ችግር የለም።
መሬት ላይ
ያው እዛ ጋር እንጥለዋለን። ዝም ብለሽ ተፊ፣ አያሳስብም። እሺ ክፈተው፣ ክፈትላት መስኮቱን።
የሆነ ፌስታል ለምን ይረብሻላ? ካሜራ ላይ ሳኝክ ምናምን። አዎ፣
ኧረ ዝም በል ወላሂ እኔ አላወኩም። ማስቲካ እንዳይሽ አላወኩም፣ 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 አላወኩም።
አይ የሆነ የሆነ ሰዓት ነው ማኝከው እና አይ ነው ይረብሻል በጣም።
መወርወሩ ላይ ጥሩ ነቻ። ለክፉ አትሰጥም። ከዓይን ያውጣሽ። እያረፍን እንሰራዋለን። እሺ እንዳትጨናነቂ።
እሺ እኔማ አልጨነቅም፣ ችግር የለም።
ማውራት ላይ ጥሩ ነሽ። አልችልም ብለሽ አፏግሬሽ እንዴ።
ኧረ ወላሂ አልችልም።
እኔ አሁን አንቺ ብዙ አታወሪም ብዬ ነበር።
ይቺማ ወሬኛ ናት እንዳትለኝ። ይሞቃል ግና ቤቱ።
እንዴ ክፈተው፣ ይንፈስብን ትንሽ ማለት ይንፈስብን። ቀላል ይሞቃል። ይኸው ስፖንጅ ለጣጥፈን ለጣጥፈን እንትን አይልም። ድምፁ እያስተጋባ አስቸግሮን። ማስቲሽ ማስቲሽ አልሸተተሽም? ስትገቢ አልሸተተሽም? አንተ ወጥቷል ማለት ነው ሽታው። ተመስገን ነው። ክፈተው በደንብ አንድ 5 ደቂቃ እንናፈስ። ጥያቄ ያቆምንበት እንዳንረሳ እንዴት እንደጀመረች ነበር የጠየኳት። ድጋሜ ጠይቃታለሁ ከፈለገች።
አሁን ሌላ interview ላይ እንትን እኮ ነው እንዳላሳስብ።
ምንድን ነው ሌላ አይቼሽ አላውቅም። ለምንድን ነው?
አረ ድሮ ነበር። አሁን ወደ ስራ ስገባ ቀነስኩኝ።
እሺ
Focus ኤም ስራ ላይ ሆኖ ምናምን። ድሮ ግን በየቦታው ነበር።
እሺ፣ ምንድን ነው ሌላ interview ላይ ብለሽ ነበር ያቆምሽው?
ሌላ interview ላይ እሱንማ መልሻለሁ እኮ።
ምኑን?
ሌላ interview ላይ አውርቼ ነበረ፣ ከፍታለሁ ፈልጋለሁ ምናምን ብዬ dream።
ምንድን ትልቅ ህልምን ለትንንሽ ሰዎች አትናገር ይባላል። ገብቶሻል? አሁን አንቺ የተናገርሽው okay፣ ይሄን ወሬ ነው አቁሟል እንዴ?
አላውቅም ግን እሱ ገብቷል ምናምን
አብሽር፣ ችግር የለም። እሺ፣ በኋላ እናወራዋለን።
እኔ እኮ እየተቀረጸ አልመሰለኝም፣ normal እያወራን
እውነትን አብሽር። ጥያቄው ምን መሰለሽ?
ጀምር ያለው ከጠይቃትና ጀምር።
አብሽር፣ እንዴት ነው የራስሽን ልከፍች የቻልሽው? የመጀመሪያ ስራሽን ቢሮ ምናምን አልነበረሽም እና ሄደሽ ነበር ወይ መሰሪያቸው ነው?
ሄጄ ነበር የምሰራው። በጣም በትንሽ ብር ነበር የምሰራው። እኔ save አደርጋለሁ ብር ትንሽም ትንሽም ብትሆን አጠራቅማለሁ እና እንዲህ 6,000 ብር ምናምን ስትሆን ነው በቃ ቤት ኪራይ 6,000 ብር ነው። ሄጄ በቃ immediately ማንንም ሳላማክር አልኩ ሄጄ ከፈትኩኝ።
የት አካባቢ ነበር?
ከፈትኩኝና ቤተል ነበር።
የት አካባቢ? እሺ።
በጣም ትንሽዬ ቤት ነበር። በጣም ሁለት ሰው ምናምን ነው የሚያስገባው። ሶስተኛ ሰው ከገባ ቤቱ ይታፈናል ማለት ነው። ከዛ አንድ ጓደኛዬ ነበረች ከኔ ጋር፣ ያው እንደዚህ አይነት ነገር passion ኗ ያልሆነ ማለት ነው፣ ማንገናኝ አይነት ሰዎች። ከዛ እንትን አለን ጀመርን፣ ከፈትን ምናምን። ከዛ ሰው መምጣት ጀመረ ቲክቶክ ላይ post ስናረግ። ከዛ ደግሞ opening አርጊ ምናምን አይነት ሀሳቦች መጡልኝ። አንድ ልጅ አለ፣ እሱን ማመስገን እፈልጋለሁ። ማለት እሱ ነው እንደውም ህልምሽ ምንድን ነው፣ ለምንድን ነው በህልምሽ እንትን ማትይው ምናምን ብሎ በጣም motivate ያደረገኝ በሰዓቱ። እና ስሙን ምናምን ትቆርጣለህ።
እሺ፣ ኧረ ጥቀሽ፣ ኧረ ጥቀሽ በእናትሽ ይሄን ሰው። እሺ፣ ጠቀስኩት አትይኝ።
በቃ ራሱ ያውቃል።
እሺ እሺ፣ ይመቸው ይመችህ አንተ ሰው። እሺ።
በቃ ከፈት ነው። አንድ ሰው ሁለት ሰው ሲሰራ ሁለተኛ ወር የቤት ኪራይ ስከፍል፣ አንድ ወንበር ሳሟላ፣ የሆነ ነገር ሳረግ፣ እንደውም opening አርጊ catering እና የሆነ ነገር እኛ ስፖንሰር እናደርግሻለን ብለው መጡ ከቲክቶክ። ከዛ decor ደግሞ እኛ እንሰራልሻለን ምንም እንዳታስቢ ምናምን ብለው ያኔ decor ና catering ኡ ኖሮ opening ኡ ሲቀረጽ ማለት ነው ካሜራማን ሁሉ ነገር ስፖንሰር ነበር። በጣም ብዙ ምግብ ብዙ material ያለበት ቤት ምናምን ነው የሚመስለው የነበረው ቤቱ። ግን በቃ እኔ ነኝ የማውቀው ባዶ ነው። ቀለም ብቻ ነው የተቀባው፣ እሱም pink ቀለም የተቀባው እና እሱም በሶስተኛው ወር ምናምን ራሴን አሳምሞኝ ቀየርኩት ቀለሙ። ገንዘብም ሲመጣ ምንም ሲል material ም ሲሟላ ከዛ luxury የሆነ ነገር ትፈልጋለህ። ከዛ በአጋጣሚ ደግሞ ከዚችኛዋ ጓደኛዬ ጋር መቀጠል አልቻልንም፣ በግል ምክንያት መቀጠል አልቻልንም። እኔም የራሴን ነገር ይዤ ወጣሁ፣ እሷም የራሷን ነገር ይዛ ወጣች። ያችን ቤት ተውናት ማለት ነው። ያን ቤት ትተነው እኔ 3 ቀን 4 ቀን ቤት አልተቀመጥኩም። እንደዚህ ምን መሰለህ ውሳኔዎች ላይ በጣም ደፋር ነኝ እኔ፣ ወስናለሁ። በገንዘብም ጉዳይ ምናምን ችግር የለም በቃ የሚመጣው ይምጣ ብከስር ነው ምናምን ብዬ ነው የማስበው። ግን by the way በጣም በተዳፈርክ ቁጥር income ኡም ሁሉ ነገሩ high ነው እየሆነ የሚመጣው።
አዎ ትክክል።
እና ሄድኩኝ። እዛው ህንፃ ላይ አራተኛ ፎቅ ላይ አየሁ ሙሉ floor ቦታ አለና እንደዚህ ሄጄ ባለቤቷን አዋራኋት። 30 ምናምን ካሬ ነው የምፈልገው። ማስተማሪያ ጀምሬ ነበር ያኔ፣ የተወሰነም ገንዘብ ነበር እጄ ላይ ምናምን። የ3 ወር መክፈል እችላለሁ፣ እቃ ማሟላት እችላለሁ፣ ፍቀጂልኝ ምናምን አልኳት። እንደዛ ከሆነማ 10,000 ብር ጨምሪና ሙሉ floor ኡ ያዥዋለች። እሷም ደገፈችኝ። ሴትየዋም ጥሩ ሰው ነች፣ ችግር የለም አለችኝ። ግን ህንፃው ላይ ስገባ አዋራ ምናምን ነበር፣ ራሴ አጸድቼ አሰርቼ ምናምን። ከዛ በኋላ ደግሞ ድጋሚ ምን አጋጠመኝ፣ interior design ተብዬ interior designer ጋር ሄጄ ቤት እንደዚህ እንደዚህ እፈልጋለሁ ምናምን አልኩት። Okay ችግር የለም እሰራልሻለሁ አለኝ። 5 ወር ሙሉ እሽት ነው ያደረገኝ። 5 ወር ሙሉ ምንም ነገር ሳይሰራልኝ እደውልለታለሁ፣ ስልክ ይዘጋብኛል ምናምን። ምንም አይነት ውል የለንም። ቢታይ ይሄ challenge ነው ለእኔ፣ በጣም ትልቁ challenge ነው። እንደዚህ አይነት ነገር ላይ ደግሞ interest ኡም ነበረኝ interior ምናምን መስራት ላይ ማየት ላይ ምናምን እና የሚሰራውን ነገር ለማየት በጣም ጓጉቼ ስለነበር ይሁን አልገባኝም፣ ጥሩ ሰው አልነበረም። በአጋጣሚ እሱ ፈተነኝ። ያችን ግን 5 ወር አልተውኩም። ቤት ለቤት እሰራለሁ፣ እዛችም ስቱዲዮ እየሄድኩኝ ሰው ሰውም ጋር እየሄድኩኝ ምናምን እሰራለሁ። ሲለኝ ደግሞ ከአዲስ አበባ እወጣለሁ፣ ባህር ዳር፣ ጅጅጋ ማልሄድበት የለም ብታይ። ለምን ከአይምሮ ጭንቀት ለመገላገል ማለት ነው። በጣም ብዙ ብር ነው የከፈልኩት። ይዞ ነብሩ ምንም ነገር ሳያደርግልኝ እሺ ነገ እደውልልሻለሁ አይመቸኝም እያለ ሲያጉላላኝ እቃውን ብቻ ስጠኝ እኔ ራሴ የፈለኩትን አደርጋለሁ አልኩት። እሺ አንድ ሳምንት ስጭኝ አለኝ። በአንድ ሳምንት ውስጥ interior designer ምናምን ኮርሶች አሉ አይደል? ተማርኩኝ፣ ወላሂ ነው ተማርኩኝ። ከዛ በጣም በቃ perfect የሚባል luxury ቤት ኤሚ luxury salon ብዬ በትልቁ አንድ floor ሙሉ ይዤ ከፈትኩኝ።
All eyes on me. Live the life of a thug nigga until the day I die. Live the life of a boss player. All eyes on me. Live the life of a thug nigga until the day I die. Live the life of a boss player, 'cause even getting high. Hey, to my nigga Pac. Live my life as a thug nigga until the day I die. Live my life as a boss player, 'cause even getting high. These niggas got me tossing shit. I put the top down, now it's time to floss my shit. Keep your head up, nigga, make these motherfuckers suffer. Up in the bins, burning rubber. The money is mandatory.
አድራሻችን ቤተል አደባባይ ወደ ቶታል ማደያው በሚወስደው መንገድ ያለው አዋሽ ባንክ ፊት ለፊት ህልፍቴ ህንፃ አራተኛ ፎቅ ላይ
Let's get rich and real.
እኔ አሁን ማወቅ የምፈልገው ማለት ነው አንቺ እንደዚህ የተሳካልሽ በእድል ምናምን አይደለም፣ ያው እንደሰማነው ነው እንግዲህ ብዙ ብዙ ነገር ብዙ challenge አልፈሽ ነው። እና ሌሎች ሰዎች ያልተሳካላቸው ያቆሙ የተመለሱበት ምክንያት ምንድን ነው? ይሄን ይሄን ስላረጉ ነው ያልተሳካላቸው፣ እኔ ደግሞ ይሄን ይሄን ስላረኩ ነው፣ እነሱ ይሄን ይሄን ማድረግ አልነበረባቸውም፣ እኔ ይሄን ይሄን አላረግም ስራዬ ላይ የምትይው ነገር ምንድን ነው እስቲ?
እኔ ደፋር ነኝ ብያለሁ። መጀመሪያ ነገሮችን አልፈራም። ሰው ነገር ይፈራል። አሁን ለምሳሌ በትንሹ እናስበው ነው 500 ብር አውጥተህ የ1000 ብር እቃ ታገኛለህ ከተባለ 1000 ብሩን ስጡኝና 500 ብሩን ልስጣችሁ ነው የሚለው የኛ ሰው ማለት ነው። እኔ ግን ታገኛለህ እንኳን ስለተባልኩኝ 1000 ብር አውጥቼ እሰጣለሁ፣ 2000 ብር ለማግኘት ማለት ነው። እንደዚህ አይነት ደፋር ነኝ። ሲቀጥል ደግሞ የማረገውን ነገር በኋላ ለሚፈጠረው ነገር ሙሉ ለሙሉ አምንበታለሁ ገና ስጀምር ብዬ አስባለሁ። እኔ makeup artist ሆኜ ስጀምር later on በጣም ትልቅ famous ከዚህም በላይ ማለት ነው በደንብ ቆንጆ ቆንጆ ሰዎች መጥተው የሚሰሩበት አይነት ቦታ create እንደማድረግ አምንበታለሁ። አምኜበት ስለሆነ የምሰራው ከዚህ ጋር የሚያደናቅፉኝን ነገሮች አልተዋቸውም ማለት እንደ challenge ሳይሆን እንደ መዝናኛ እያያቸው ነው ማልፈው ማለት ነው። እንዳልኩ ለእኔ ከባዱ ጊዜ ከስራ journey በጣም ከባዱ ጊዜ ነበረው ይቺ 5 ወር ስራም ፈትቼ ነበር እንዳልኩ ምናምን፣ እሷ በጣም ከባድ ጊዜ ነበረች። ግን ከዛ በኋላ ለሚመጣው ነገር ከዛ በኋላ የማገኘውን ነገር እያሰብኩኝ okay ችግር የለም ምናምን ብዬ አልፌዋለሁ። እና ሰው ደግሞ ትንሽ challenge ሲያገኝ ይተወዋል ምናምን። ሲቀጥል ደግሞ አንድ ሰው የገባበት ስራ ሁሉም ሰው ሲገባበት ሁሉም ሰው የሚያዋጣው ይመስለዋል። Passion ህ መሆን አለበት ያ ስራ። አሁን አንተ stencil passion ህ ነው። አንተ passion ህ ስለሆነና አንተ ስለተቀየርክበት ግን ያንተ ጓደኛ ወይ ያንተ ወንድም ላይቀየርበት ይችላል።
ሌላ ሰው
ገባ? ምክንያቱም passion ኑ አይደለም ያ ሰው። እና እኔ ስለገባሁበት የገቡ ብዙ ሰዎች አሉ። እንደዛ እያደረጉ ከዛ fail ሲያደርግባቸው፣ አንድ ነገር ሲበላሽባቸው ይተዋሉ። አንድ ሙሽራ ሰርተው መጨረሻ ላይ ካላማረ look ኡ ምናምን በቃ ይሄ ስራ ለእኔ አይደለም የተፈጠረው ብለው ይተዋሉ። ያ ሁላ ነገር አባክነውበት ማለት ነው። ግን በዛ ውስጥ የራሳቸው የሆነ ተሰጥኦ ይኖራቸዋል። እሱ ላይ ያልሰሩበትም ብዬ ነው የማስበው እኔ። እሱ ላይ ቢሰሩበት የበለጠ ለውጥ ማምጣት ይችላሉ።
አሁን ቁጥር 2 የት ነው የከፈታችሁት? ቁጥር 2 ከፍታችኋል እና ስራ እንዴት ነው?
አዎ፣ ስራ በጣም ቆንጆ ነው።
እስኪ ንገሪኝ ስለ ስራ። የት ነው የከፈታችሁ ቁጥር 2?
አልሐምዱሊላህ። ቁጥር 2 አሁን ልደታ ኖቢ complex ground floor ላይ ነው የከፈትነው። G9 መታችሁ ተመስገን።
መሰልጠን የሚፈልጉ ሰዎችስ?
መሰልጠን የሚፈልጉ ሰዎች ያው basically የእኛ ስራ ማሰልጠኑ ላይ ነው፣ ግን ደግሞ service ም እንሰጣለን።
አየ አየ
አሁን ደግሞ ፀጉር ቤትም ምንም ምንም ጀምረናል፣ ከፍተናል፣ አንድ ላይ አድርገን።
ቤተል ያለው ቡቲክም አለው አይደለ?
ቤተል ያለው ቡቲክ ነበረው፣ ግን አሁን ቡቲኩን ትቼዋለሁ፣ ወደ ሌላ ቦታ አሸጋግሬዋለሁ። አንድ ላይ የሚሄድ ስራ አይደለም። ያው ትሞክራለህ፣ fail ያደርጋል፣ ትተዋለህ።
መሞከር በጣም ጥሩ ነው እንዴ! ከሙከራ ነው ብዙ ነገር እንትን የምትይው።
ሳትሞክር risk ሳትወስድ ከምትደመድም ወስደህ ከስረህ ምናምን ብትተው ይሻላል።
Risk የማይወስድ ሰው risk ውስጥ ነው ይባላል። Risk መውሰድ በጣም አሪፍ ነው።
በጣም
Makeup artist ስትሆኝ ከባዱ ነገር ምንድን ነው?
ከባድ ነገር የለውም።
ኧረ ዝም በይ።
አዎ፣ እኔ ምንም የከበደኝ ነገር የለም።
እሺ።
ስራዬን በጣም ነው የምወደው። በጣም ደስ እያለኝ ነው የምሰራው። እንደውም ካልክ አይቀር ከእንቅልፍ መነሳቱ በጣም ከባድ part ይመስለኛል።
ብዙ ሰዎች ሲያወሩ የምሰማው እሱ ነው። የእንቅልፍ ያዛባል ምናምን ይላል።
አዎ፣ በቃ አንደኛ ወገብ በሽተኛ ነው የሚሆነው። ግን አላውቅም፣ እኔ ስለምወደው ነው መሰለኝ ስራው ምንም አይመስለኝም።
ለስራ ያለሽ ፍቅር ከመልስሽ ያስታውቃል። ገብቶሻል? ምንም ከባድ ነገር የለውም ማለት የሆነ የሆነ ውሰብ ቢሆን እዚህ ጋር ይሰክሰናል። ኧረ ሜካፕማ አትግቡበት ነው፣ በሽተኛ ነው የምትሆኑት።
ነው የምልህ።
አይ
እንዴ እኔ የሆነ ሰዓት feel አደርጋለሁ ወይ ኩላሊቴን ሲያመኝ ምናምን መቆሜ ትዝ ይለኛል እንጂ ቆሜ ስሰራ ትዝ አይለኝም። ሌሊት ትገባለህ፣ 10 ሰዓት፣ 11 ሰዓት፣ 12 ሰዓት ትገባለህ ምናምን ትሰራቸዋለህ። ከዛ ግን ድካሙ ምናምን እነዚያ የተሰሩት ሰዎች ደስ ብሏቸው ሲወጡ ይጠፋል። ብታይ በቃ ሙሉ ለሙሉ ይጠፋል። ከዛ እንደ አዲስ release ታደርጋለህ። ቁርስ በልቼ ምናምን ደግሞ ድጋሚ ሌላ customer እጀምራለሁ ምናምን። ግን እንዳልኩ እነዚህ እነዚህ ለእኔ እንትኖች ናቸው ብዬ አላስብም።
እንዳልሽው ነው። አሁን ከአንዳንዴ ሰው ገንዘብ ከፍሎሽ ሁላ በስራሽ ካልተደሰተ ደስ አይልሽም። ገንዘብ ሳይከፍልሽ በስራሽ ሲደሰት ነው አንቺ ደስ የሚልሽ። እና
አዎ፣ ከጊዜ በኋላ እንደውም እንደዛ ማድረግ ጀምሬያለሁ። አልተመቸሽም ምናምን አልተመቸኝም የምትል ሴት ካለች ችግር የለም አትክፈይ ሂጂ ነው የምላት።
ገንዘብ ላይ ያለሽ አቋም እንዴት ነው? ገንዘብ እስቲ ንገሪኝ፣ ገንዘብ እንዴት ነው የምትጠቀሚው? አንዳንድ ሰው አሁን አንቺ ለምን መሰለሽ ይሄን ጥያቄ ጠየቅኩሽ። አንዳንድ ሰው ገንዘብ ይሰራል አይደል? ለምሳሌ ቀለም ሰራተኛ ቀለም የሆነ ነገር ሰራ እንበል አይደል? ሌላ ነገር ቴሌቪዥን ይገዛበታል ወይ ልብስ ወይ የሆነ ከስራው ጋር መሄድ። ግን አሁን አንድ makeup artist አንደኛውን branch ቤተል ከከፈተች እንዴት ነው ሁለተኛውን ልደታ ልክፈት ብለሽ ማሰብሽ ትልቅ ነገር ነው። አንዳንድ ሰው እንደዛ አያስብም። ብሩን ስራውን አይደለም የሚመግበው ራሱ ላይ ነው የሚያጠፋው። እና እንዴት ነው ገንዘብ አያያዝሽ?
እኔ ገንዘብ አያያዜ እንዳልኩ ነው፣ risk ወስዳለሁ፣ ግን ለ personal ነገሮች ሳይሆን ስራዬ ላይ እዛው ማለት ነው። ሰው ማይደፍረውን ነገር ደፍራለሁ። 12,000 ብር የሚሸጥ foundation ካለ ያን foundation መሞከር ፈልጋለሁ። ጥሩም ሆነ መጥፎ purchase አደርግበታለሁ። Still ስራዬ ነው። አዳዲስ ነገሮች discover ማድረግ እወዳለሁ። ገንዘብ በጣም አወጣለሁ በስራ ጉዳይ፣ ግን በግል እንዲህ እንዳልከው ቴሌቪዥን መግዛት ምናምን ውስጥ እንኳን አልገባም። ከ family ጋር ነው የምኖረው፣ ከቤተሰቦቼ ጋር ነው የምኖረው። ቤተሰቦቼ የሆነ ነገር ሲያስፈልጋቸው እኔ አለሁ የትኛውም ሰዓት ላይ ማለት ነው። መጠየቅ ብቻ ነው የሚጠበቅባቸው። የለኝም ምናምን አይነት መልስ ራሱ መመለስ አልፈልግም። ገባ? እሱ ደግሞ ስራዬን ይጎዳል ብዬ አላስብም። ስለዚህ ገንዘብ ብዙም care አይሰጠኝም።
ስራ ላይ ያጋጠመሽ makeup artist ሆነሽ ያጋጠመሽ እስኪ ገጠመኝ ማትረሺው ነገር?
ገጠመኝ ሳይሆን እኔ በጣም የመርሳት ችግር አለብኝ።
ትረሻለሽ፣ ቀጠሮ ሁላ ትረሻለሽ፣ አንቺ ቀላል ትረሻለሽ።
ወላሂ በጣም የመርሳት ችግር አለብኝ፣ ግን ተደጋጋሚ ስለሆነ ይሄን አልረሳውም። ልንገር፣ ሙሽራ ስሰራ በብዛት እኔ ጋር book ያላደረጉ ሚዜዎች በጣም ያስቸግሩኛል። እና እንደዚህ ቁጭ ብለን ሙሽራዋ ቁጭ ብላ ሚዜዋ እዚህ ጋር ሁለት ሶስት ሚዜ ምናምን ቁጭ ይሉና እኔ እኮ makeup artist ነኝ፣ ሙሽራዋ ራሱ አሁን ዛሬ ሚዜ ስለሆንኩ ነው ማልሰራት ምናምን ትልና እንትንሽን ልጠቀም እንትንሽን ተደጋጋሚ ሶስት አራት ያጋጥሞኛል እንደዚህ። እሺ በቃ ችግር የለም። ከዛ መጨረሻ ላይ እስቲ በራሷ በራሷ በያዝሽው ስፖንጅ ነካ ነካ አድርጊኝ ምናምን። በብዛት እርግጠኛ ነኝ ብዙ makeup artist ኦች ያጋጥሟቸዋል እንደዚህ። እና
ወልወል አድርጊ።
ከዛ አይ ምናምን ብዬ እኔ book ያላረገ ሰው ለምን እንሰራለን ምናምን ብዬ ትቼ ሙሽራዋን አሳምሬ ስጨርስ የእነሱን ፊት ሳይ እደነግጣለሁ ማለት ነው። ከዛ ለምን መሰለህ የምደነግጠው? አንድ ላይ ነው የሚወጡት፣ ከአንድ ቤት ነው የሚወጡት። መንገድ ላይ የሚያያቸው ሰው ከዛ ተሰርታ እንደወጣች ሲያውቅ ምናምን ምን ያስባሉ ምናምን ብዬ እንትን እላለሁ። እና እባካችሁ ሚዜዎች እንትን በሉ፣ እረፉ እረፉ።
አድቡ አድቡ።
ያው አጋጣሚ ነው ብዬ ሳይሆን ተደጋጋሚ ያጋጥማል።
አይ ያ
ሁሉም makeup artist ጋር ነው by the way።
አድቡ አድቡ ሚዜዎች።
እንደዛ። አንተስ እንዴት ነው ቀለም ስትቀባ stencil ስትሰራ?
የሚንቀለቀል ሰው ነው። እኔ በቃ አንዴ ይሄን ነገር አስሞክረኝ ሳይሆን ይሄን ነገር ስራልኝ፣ ይሄን ዲዛይን መረጥ አይደለ?
አስሞክረኝ ምናምን።
ከዛ በቃ እኔ ኃላፊነት ነው የምወስደው። ገብቶሻል? ለስራው ካልተስማማው ችግር የለም። እኔ ያለኝን ስራ እሰራለታለሁ። ካልተስማማው ችግር የለም። ያልተስማማውን ነገር ይነግረኛል ማለት ነው። ካሳየሁት ላይ ያሳየኝ ይሄ ነው፣ የተሰራው ይሄ ነው ካለኝ እኔ ጋር ነው። ከዛ ውጭ ግን ይሄ እንደዚህ ብታደርገው ይሄን አንዳንድ ሰው በቃ ስለ ውሃም ካወራሽ ያውቃል። ስለ ውሃ ሁሉ ነገር፣ ስለ ስልክም ካወራሽ በቃ ስለ ስልክ ስለ ሁሉ ነገር ያውቃል።
እሱን እኮ ነው።
አንዳንድ ሰው ሁሉም ነገር እና ይጨቃጨቃል። በቃ አንዳንድ ሰው እንደዚህ ብታደርጋት ግን ከመረጠ በኋላ በጥቁር ይሆንልኝ ይሄ ነገር ግን በነጭ ቢሆን ይሻላል ምናምን ይለኛል።
እሱ እኮ ነው።
እቃውን እቃ ገዝቼ መጥቻለሁ፣ ጥቁር ቀለም ገዝቼ መጥቻለሁ። አስበሽዋል? አዛ ያደረገኝ እንደዛ አይነት ሰው አለ።
Thank you፣ ተረዳኸኝ ማለት ነው ደግሞ
ግን ይሄ ፖድካስት እኔ ነኝ የምጠይቀው፣ አንቺ ነሽ። ጎበዝ ተገለባበጠ እኮ።
ማለት እጠይቅሃለሁ።
እሺ ስራ ትያዝን፣ ስራ ትያዝን።
ስሜታዊ ሆንክ።
እሺ ወደፊት በዚህ ስራ ምንድን ነው የምታስቢው? ምን እንጠብቅ ከአንቺ?
ማጠበቅ።
ችግር የለም።
እኔ በጣም ብዙ ነገር አስባለሁ።
እሺ።
ኢንሻአላህ ወደ product እገባለሁ ብዬ አስባለሁ። Product ማምረት ስጀምር፣ የራሴን product ማምረት ስጀምር ይህን ፖድካስት እንትናዋን ቆርጥና እንዲህ ብዬ ነበር ምናምን ብዬ ማውራት እፈልጋለሁ።
አይ አይ አይ
ገባ ትንሽ ጊዜ ማለት ትንሽ ጊዜ እንደሚሳካ እርግጠኛ ነኝ።
ታሳኪዋለሽ። ልበ ደንዳና ነሽ አንቺ። ቁም ነገር ወላሂ ምሬ ነው። ጎበዝ ልጅ ነሽ። አይ
ፕሮጀክቶች አሉ እጄ ላይ በዚህ ዘርፍ የምሰራባቸው፣ እኔና እኔ ህንፃ ላይ ካለችው ልጅ ጋር የሚያለያየን ማለት personal
አይ እሺ።
ሳይሆን እኔና እንደኔ አይነት ስራ ከሚሰራ ሰው ጋር የምንለያይበት ምክንያት እኔ የምሰራውን ስራ የማይደገም እያደረኩ ነው እየሰራው ማለፍ የምፈልገው። ገባ? አሁን ኢንዱስትሪ ሁሉም ስለተቀላቀለበት almost በቃ ሁሉም እውቀቱ አለው። ማንም አንተን ላይፈልግህ ይችላል። ስምህ ብቻ ገኖ ይቀመጣል እና ከዛኛ ደግሞ ወደ ሌላ ነገር ዞር እንላለን። በዚሁ ኢንዱስትሪ ሆኖ የማይደገም ሌላ ሌላ ፕሮጀክቶች አስቤያለሁ። ካላህ ጋር ይሳካል ብዬ አስባለሁ።
ይሳካል ይሳካል። አሁን ካወራሽው ላይ ምን ተመቸኝ? ምን ይባላል መሰለሽ፣ ወይ ብዙ ሰው ማይሰራውን ስራ ስራ፣ ወይ ደግሞ ያንተን ስራ ብዙ ሰው እንዳይሰራው እንዳንተ በጥራት በፍጥነት በገንዘብም ሊሆን ይችላል እንዳንተ እንዳይሰራው አድርጋ አሪፍ አድርገህ ስራው ይባላል። እንግዲህ እንደምታሳኪው ምንም አንጠራጠርም። አሁን ወደ ህይወት ጥያቄ ልንመጣ ነው። ወደ ህይወት ጥያቄ፣ የህይወትሽ ከባዱ ጊዜ መቼ ነበር?
Welcome።
ከባድ የምትይው ጊዜ እና እንዴት ነው ያለፍሽው? ሴት ልጅ ነሽ፣ ይኖራል ህይወት ላይ ከባድ ጊዜ ይኖራል እና እንዴት ነው ያለፍሽው?
ህይወቴ ላይ ከባድ ጊዜ፣ ኧረ እኔ ከባድ ጊዜ አሳልፌ አላውቅም።
እሺ ህይወት ለሴቶች ነው ለወንዶች ነው ቀላል? ከየትኛው ወገን ነሽ አንቺ? ለወንዶችም ቀላል ነው ይላሉ፣ ለሴቶችም ቀላል ነው ይላሉ።
እንትን ነው፣ ነገሮችን ቀለል አድርገህ ማሰብ መቻል አለብህ። Especially ችግር ሲያጋጥም ብዬ አስባለሁ። ብዙ ጊዜ ብዙ ችግር ላይ እንገባለን እኮ እኛ ሰዎች፣ ወንድም ሴት። እንደውም ወንድ ልጅ እኮ ይችላል፣ ብዙ ነገር ይችላል ተቋቁሞ ማለፍ ምናምን። ሴት ስንሆን ግን ትንሽ ነገሮች ጠበቅ ይሉብናል። Emotional እንሆናለን። የሆነ ሰዓት ደግሞ ወይ የሆነ ሰው ህይወት ውስጥ ገብቶ ሲወጣ ወይ ደግሞ ጓደኛ መጥቶ ሲሄድ፣ ሴቶችም ቢሆኑ የራሴ ጓደኞቼ ናቸው ያልካቸው ሰዎች ዞረው አንተን ሲያሙ ታገኛለህ ምናምን። እንደዚህ አይነት situation ነው ብዙ ጊዜ ሴት ልጅ ሊጎዳ የሚችለው። ግን እኔ ቦታ እስከምሰጠው ድረስ ለዛ ሰው ቦታ ሰጠዋለሁ። ከዛ ግን once ከቀረ ይቀራል ማለት ነው እስከ መጨረሻው። ለምሳሌ እኔ አሁን አንተን አከብረሃለሁ ምናምን፣ በደንብ እንተዋወቃለን ምናምን አይደለም።
አይ አይ
ከዚያ የሆነ ነገር እኔ ከአንተ የማልጠብቀውን ነገር ካገኘሁብህ በቃ cut ነው የማደርገው immediately እና ቀለልም አድርጌ ነው የማስበው። በቃ አልነበረም ሄደ ነገር ነው፣ እንደዛ ነው የማስበው። እና እንደ ችግርም ማውራት አልፈልግም፣ እንደ ከባድ ጊዜም ማውራት አልፈልግም እንደዚህ አይነት ጉዳዮችን። So ነገሮች እንደውም ለወንድ ይቀላሉ ብዬ አስባለሁ። አሁን ለጠየቀኝ
አይ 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 አሪፍ ነው። አሪፍ እይታ ነው ያለሽ።
አይ ምላሳም ነሽ።
ወንዶች እንዳይሰሙን እንጂ አሪፍ እይታ ነው ያለሽ። አይ እሺ።
አይ አንተም እኮ አንተ የምታስበውን እኮ መናገር አለብህ። ምንድን ነው?
አይ እኔ ልጠይቅ፣ ግድ የለሽም።
ኧረ ግድ የለም፣ ሴቶች ላይ ተከራከር።
ቅድም ይህን ጥያቄ ምንድን ነው ያወራኸው ብሎኛል። የነባ ላይ ቅድም የቅድሙ ጭዌ ነዋ። ምንድን ቆይ
ማንም ነገር
እኛ ጠቅላይ ሚኒስትሩ
አይደለም፣ ጠቅላይ ሚኒስተሩን አይደለም። ምን ብዬ ጠየቅኩ መሰለሽ? ቲክቶክ ላይ አንድ እህታችንን ለወንዶች ነው ለሴቶች ነው ህይወት ቀላል ብዬ ጠየቅኩ። ከዛ ምንድን ነው ሴቶች ያጠባሉ፣ የወር አበባ ያሉ ያረግዛሉ ምናምን፣ ወንዶች ግን ያን ነገር አያዩም። ለሴቶች ነው ለወንዶች ነው ቀላል ብዬ አንድ ተንቀልቅሎ comment ላይ በቃ ጥሩ ያልሆነ ነገር አለኝ።
ግን አይ for the fact ምን የትኛው ወንድ እኮ ነው ህይወት ቀላል የሚሆንለት ብዬ ማስበው ማለት አይደለም።
እንለፈውና
እናንተ ስታስቡት እንዴት?
አይደለም። እንዴት ነው እንደዚህ?
አይ ለእኔ ለሴቶች ከባድ ነው። ወላሂ ምሬን ነው። ወላሂ ምሬን ነው።
ሴት ልጅ እኮ በተፈጥሮ ራሱ እንዳለው የምታገኘው ብዙ ችግር አለባት።
አባ ምን የሚባል ነገር አለ መሰለህ፣ ዓለም ላይ ማለት ነው ሁለት አይነት ከባድ ህመም አለ አለ። አንደኛው በእሳት በቁም በእሳት ተቃጥለህ ስትሞት ነው። ሁለተኛው ደግሞ አርግዘህ ስታምጥ ያለው ህመም ነው ይላሉ። እና ወንዶች ይህን ነገር ሴቶች ከማን ወንዶች
የማይችሉት ነገር አልተሰጣቸውማ ታዲያ።
እኮ አሁን እኮ ይችሉታል አይችሉትም እኮ አይደለም፣ ግን ለሴቶች ትንሽ ይከብዳል መሰለኝ። ለወንድም እኮ ቀላል ነው ማለት አይደለም፣ ግን ለሴቶች መሰለኝ የእኔ እይታ ነው ሀሳብ ነው። ወንድም ፊዛችሁን አጣሉብኝ።
እንደኔ ለወንድ ልጅ ከባድ ነው ብዬ ነው።
ሴት ልጅ እኮ አይ እንደዚህ ከተፈጥሮ ውጪ ሲሆን እንዳልኩ በ emotional የሆኑ ነገሮች ነው በጣም ከፍተኛ ተጎዳች የሚባለው የምትጎዳው።
እሺ በቃ
ግን በተመሳሳይ ነገር ወንድ ላይ ስናየው ወንድ ልጅ አይጎዳም፣ ትቶ የማለፍ ነገር አለበት።
አይጎዳም ሳይሆን ቻይ ነው፣ react አያረግም ነው፣ አያለቅስም።
ወንድ ልጅ አያወራም
አሁን ሴት አንቺ ቢከፋሽ እዚህ እየየ ልትይ ትችላለች።
ነው። አሁን ብዙ አባቶች እንደዛ ናቸው።
አዎ እንዴ አንተ በእኔ ፊት ታለቅሳለህ?
ችግራቸውን አዎ
መቼም አታለቅስም። እሷ ግን በአንተ ፊት ልታለቅስ ትችላለች። ገብቷል? ከአንተ በላይ አንተ እኮ ከእሷ በላይ ተጎድተሃል፣ ግን react ማድረግ አትፈልግም ነው። እነሱ ግን በቃ አንጀት መብላት ይችላሉ ምናምን። ግን ቢሆንም አንተ በዚህ
ጥያቄው ምን አይነት ነው?
አሽቃበጥኩ እንዴ አሽቃበጥኩ እንዴ? ንገር ሀሳብህን ግን።
አይ ብዙ ወንዶች ችግራቸውን አያወሩም። ለዛ ይመስለኛል ቀላል የሚመስለው አይደል?
እውነቱን ነው፣ ወላሂ እውነቱን ነው። እንዴ እኛ ጫንቃችን ቻይ ነው እኮ እንችላለን እንዴ አናለቃቀስም።
እኔ ግን ምንም ስለማይመስላችሁ ይመስለኛል like ትረሱታላችሁ immediate።
ምንም አይመስለንም አይደለም፣ እኛ አናሳይም ነው። አሁን ቢደብረኝ ለይቴ ደበረኝ አልለውም፣ መቼም ደበረኝ አልለውም። ግን ለምን በራሴ ያን ችግር ማለፍ ነው የምፈልገው እንጂ ለይቴ ደበረኝ ምናምን ናስቴ አዳብረኝ ምናምን። አንቺ አሁን የሆነ ነገር ቢያምሽ ጓደኛሽ ከሄደሽ ታለቅሻለሽ ምናምን የሆነ ነገር።
ግን አለ ነው
እኔ እንደዛ አናደርግም። ገብቶሻል? እኛ ወንዶች ነን።
አሁን ጥያቄው አሁን
እኮ specific
እሺ
ህይወት ለሴት ነው የሚከብደው ለወንድ ነው ነው።
አድርገው
ስለዚህ እርግዝና እኮ እዚህ ውስጥ አይካተትም።
ለምን
የተፈጥሮ ጉዳይ ነው እርግዝና።
የተሰጠው ለሴት ነው።
ህይወት ምንድን ነው? ህይወት ክብደቱ ምንድን ነው? ኑሮ ነው አጠቃላይ።
እኮ ታዲያ እርግዝና ከኑሮ ጋር አይገናኝም እንዴ? ማለት
አይ ተፈጥሮ ነው። መውለድ የማትችል ሴት
እንዴ? እሺ ቆይ እኔ እንደዚህ ቢሆንስ ለምሳሌ ቆይ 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 ጃል እሺ
እውነቱን እኮ ነው። መውለድ ማትችል ሴት
ለወንድ ነው ለሴት ነው የሚያንሰው?
ቆይ እኔና እሷ ለምሳሌ አለን እንበል፣ ተው ወንድና ሴቱን ተው። እሺ እኔ አካል ጉዳተኛ ነኝ እንበል፣ ግን ለእኔና ለእሷ ማን ነው ህይወት ከባድ የሚሆነው?
እዚህ ጋር
አካል ጉዳተኛ የሆንኩ በተፈጥሮ ነው ወይስ በተፈጥሮ በምንድን ነው የሆንኩት?
እንዴ በተፈጥሮ እሺ፣ በተፈጥሮ ቢሆንስ?
በቃ እንደዛ ከሆነ ደግሞ ልክ መውለድ የማትችል ሴትስ ለማን ነው ከባድ?
እሺ
መውለድ ለማትችል ሴት ነው።
አይ መውለድ ባትችልስ? እኔ እኮ ለምሳሌ ነው አንዱን ምሳሌ ነው ያነሳሁትኝ እንጂ እኮ
ስለ አሁን ህይወት ከባድ ነው የሚለው ጥያቄ ተፈጥሮን አያካትትም።
ለዚህ አይሆንም።
ተፈጥሮን አያካትትም። መውለድ ስለምታመጥ ለእሷ ሊከብድ አይችልም።
እሺ አይ እሺ ታርም ያለው እሺ
በሌላ መንገድ
የሆነ ነገር መጥቶልኛል፣ ግን አይሆንም። በዚህ አይሆንም።
እንዴ
ብልግና ከውስጥ ፈንቅለው እየወጣ ክፈቱ መስኮትን ትንሽ ይንፈስብን ክፈተው። ስለዚህ ህይወት ማለት ምንድን ነው? እሺ
ህይወት እኮ ማለት ስትኖር life ላይ የሚያጋጥም ነገር
የሚያጋጥ እኮ ታዲያ እርግዝና
እኔ የደረሰብኝ የማውቀው።
ህይወት ላይ ታዲያ አያጋጥምም እንዴ? እኔ አልገባኝም ይሄ ነገር።
ኧረ አንቺ እኮ የተሳሳትሽው እንትን አይ መለኪያ measure ማድረጊያ መንገዱ አይደለም።
እሺ ምን እሺ
እርግዝና
እርግዝና ማለት ከዛ ውጭ ያለ ነገር ስለሆነ አሁን ሴቶች የትም ቦታ
እሺ ልጅ ማሳደግስ? አሁን ልጅ ማሳደግ አይገባም
ወንድስ ወንድ
Responsibility ያቸው ነው። ያ by nature ያለባቸው እንትን ነው
ግዴታ የሆነ ነገር ነው።
እኮ ተፈጥሮ እራሱ አልጫነችባቸውም እንዴ? የሆነ ከባድ ነገር
አለ እሱ እንትን አለ። ግን ደግሞ ሴቶች የትም ቦታ ቢሄዱ open ነው ነገር ለነሱ።
እኮ።
ወንድ ልጅ ግን የትም ቦታ ቢሄድ
ለወንድ ነው ከባድ ህይወት በአጠቃላይ።
ህይወት እንደተባለው ከተጠቃለለማ አይሆንም።
እሱማ እዚህ ጋር እኮ ወንዶች ነን፣ እሷ ብቻዋን ነች። እኔ ላሽቃብጥ ብዬ ነው እንጂ ትላለህ። ወደ እናንተ ስትጠጋ ደግሞ
ገብቶኛል።
አይ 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 በጭራሽ ልክ ነህ አንተ።
ስትጠጋ እዛው ራስህን ቻል እያለች።
እናንተ ልክ አይደላችሁ።
No, አይ አይደለም፣
ለምን እንደሆነ ታውቃለህ?
እሺ እየተቀረጸ ነው አይ ነገር።
እንደኛ society ነው አሁን እያወራን ያለ ነው።
እሺ ይሁን ይሁን፣ ቀጥይ ቀጥይ።
I don't think so። እንደኛ ብቻ አይመስለኝም።
እንደኛ society ነው። ውጮቹ ጋር ብትሄድ ማለት ነው ወንዱ ከሴቷ የበለጠ ቀበጥ። እውነቴን ነው የምልህ፣ እኔ ስላየሁት ነው።
እሺ
እንዴ ነጠላ ጫማ፣ እሷ ነጠላ ጫማ ለብሳ እሱ የሆነ ሽፍን ጫማ እግሬን አቃጠለኝ ጫማ ትሰጠዋለች ምናምን። እና የእኛ society፣ እኛ ያደግንበት ማህበረሰባችን ምናምን ወንድ ልጅ ተጨቁኖ ሴት ልጅ ተንደላቃ ምናምን፣ especially ደግሞ ድሮ ከነበረው ነገር አንጻር አሁን ማትሪክ እንኳን ለሴት ልጅ ውጤት ተቀንሶ ምናምን ነው እኮ ነገርየው።
ያ ራሱ እኮ ታዲያ
ግን ያ እሱ ግን
ነገሮች
ህይወት ለማን ከባድ እንደሆነ ያሳያል
መቀነሱ ቀላል
እኮ society
እኮ። ለምንድን ነው የተቀነሰላቸው? እነሱ ላይ እኮ ህይወት ከባድ ናቸው። አንተ ገብተህ ለእናትህ ድስት ማጠብ ምናምን ግዴታ አይደለም፣ ገብቶሃል። ለሴቶች ሲሆን ግን ለምሳሌ እኔ ታላቅ እህት አለችኝ፣ ሁለት ታላቅ እህቶች አሉኝ፣ ገብቶሃል። እቤት የሆነ ነገር ቢመጣ እኔ ብተኛ ራሱ እነሱ ማድረግ ይችላሉ። አባባሌ ገብቶሃል አይደል?
አይ ወንድ ልጅ በራሱ አቅም አለው ነው እንጂ የሚባለው ለእሱ ቀላል ነው።
ቀላል ነው አላልኩም። ከሴቶች አንጻር ግን
አቅም ስላለው ነው ቀላል ይመስላል።
እንደ እንትን ካሰብነው ቀላል ነው።
አቅም ስላለው ነው።
ጫንቃው ሰፊ ስለሆነ መቻል ስለሚችል ነው።
አዎ የምር አቅም ስላለው ነው እንጂ ነገሮች እንዲተመቻችተው በሚለው መንገድ ከሄደ ለሴቶች ሁሉ ነገር ምቹ።
አይ ብቻ ስደመድሙት
ምክንያቱም ማንም ሴት አንተ ጋር ብትመጣ የመቀበል እንትን
እኮ እንደ ኢትዮጵያ ነው። እንደ ኢትዮጵያ ካሰብነው ነው።
ነገሮችንም እያየን ያለ ነው
ለምሳሌ ልክ ማትሪክ
እንደ
እንደ
እንደተቀነሰላቸው ማለት ነው።
universe ካየነው ግን ወንድ ከሴት እኩል cook ያደርጋል፣ ሴት ከወንድ እኩል ወጥታ ትገባለች ምናምን።
ማትሪክ እኮ የተቀነሰላቸው እኮ ስለ ህይወት ለእነሱ ቀላል ሆኖ አይደለም እኮ። እሱ እኮ ያሳያል ህይወት ለእነሱ ከባድ እንደሆነ ነው እንጂ።
ነገሮች አሁን እኛ አስተዳደጋችን ጭምር ነው የሚያሳየው።
እንዴ ማትሪክ ውጤት ለእነሱ መቀነሱ፣ ማለፊያ መቀነሱ ህይወት ለእነሱ ቀላል እንደሆነ ነው የሚያሳየው እንዴ?
እንደኛ ካየነው ልክ ለሴት ልጅ ቀላል በጭራሽ።
እንደዛ ነው።
ከባድ እንደሆነ ነው እንጂ የሚያሳየው።
ቀላል እንደሆነ ቢሆንማ እኩል ነው እኮ ያነቡ ነበር።
እንዴ ከባድ እንደሆነ ነው እንጂ የሚያሳየው። ምን ነካ ወንድሜ?
ከባድ እንደነበር history ዋ በጣም ተጨቁና
የቤት ውስጥ ጫና
እንዴ ብዙ የቤት ውስጥ ጫና
እንደመጣች ምናምን።
አለባቸው በሚለው ነው የሚቀነሰው።
አለባት። አንተ ኳስ ስትራገጥ እሷ ምናምን ምናምን በሚለው ነው ማለት እንዴ? ምን ነካሽ እንዴ?
እሱማ የውጤቱን ብናይ እንደዛ ነው።
ምን ነካ?
ምሳሌሽ ምርጥ
አይ ያ እኮ ነው ትክክለኛ አባባላቸው እኮ ያ ነው። ሴት ልጅ ቤት ላይ ስለምትጨቆን።
ሴት የሆንኩ አልተሰማኝም።
Ladies first ነው እሱ እንደዚህ አለ።
ሴታ ሴት የሆንኩ ነው የተመሰለኝ። ለወንዶች ከባድ ነው።
አይ no, by nature ም እኮ እኩል አይደለም
እና
አይ ለማን ከባድ ነው ነው እንጂ እኩል ነን ማለት ያለ።
ሲጀምር ወንድና ሴት
ኧረ ፖርክ
ተቆረጠው እያለ
ፀጉሬ ተቆርጦ። ኧረ ይመቻች። አይ ለሴቶች ቀላል ነው። ጃለን ያልቻልኩም ሶስት አልገባነውም እንዴ?
ይሄ ነገር ገብተን ቢቀረጽ አሪፍ ነበር።
ፖድካስት ላይ እንደዚህ ነው እኮ።
አልገባነውም እንዴ? ማለት
አይ ስማ እየገባኝ ነኝ እየተቀረጸ።
እናንተማ
እኮ ተው፣ ችግር እናንተ mic ምን አገባኝ፣ ችግር የለም። ወይ እንደ አዲስ ትገቡታላችሁ ትላለህ። ዝጋውና እንጀምር በቃ። ይቴ ተቆረጠው አለችኝ ፀጉሬ።
ጋዜጣ እንደሆንኩ እየተሰማኝ ነው።
መች ነው የወር አበባ የምታየው? ለ confidence ሽ። እሺ ያሁኑ አልተቀረጸም ብትለኝ ይኸው
አይ ጌታ።
እንትን አሳየኝ። እሺ
አይ እናመሰግናለን ስለደገፍከን።
ወላሂ ለማሽቃበጥ አይደለም ግን እኔ ወላሂ ነው የምልህ። ይሄ ካሜራ ሁላ ባይኖር ወላሂ ምሬ ነው። እንዴ አንተ እህትህን ያት እስቲ አንተ ትፍታ ብለህ ዞረ ዞረ ስትመጣ እሷ እየተጠገረረች ነው ምናምን ነገር።
ለዙረታም ወንድ ልክ ነህ ለሚሰራ።
አይ በአንድ ምሳሌ አትዩ፣ በአጠቃላይ ይኸው በአንድ ምሳሌ ለምሳሌ ነው ያነሳሁት። አንተ እኮ ጭራሽ እሱማ
እንደ አጠቃላይ
ታዲያ እንዴት ነው? ይሄ እኮ በቃ አንድ አካሄድ እኮ ነው።
ጭራሽ ምን አለ ማትሪክ የተቀነሰላቸው ህይወት ለእነሱ ፈታ ስለሆነ ነው አለ። ይጎን እኮ ተውት፣ ይጎን ተውት፣ በቃ እኛ እናውራ።
ነው።
ይጎን ተውት።
ስማ፣ የተቀነሰበትን ምክንያት እኮ አይደለም መቀነሱ ቀላል እንደሆነ ነው።
እሺ ያ ከባድ እንደሆነ ነው እንጂ ቻል።
እሱማ ከባድ ነው አልኩህ እኮ እሱን እኮ ግን ስለዚህ የተቀነሰው ከባድ ስለሆነ አይደለም ያለው።
እሺ ይጎ ምንድን ነው የቃመው ዛሬ?
አስጀምርላቸው
አስጀምርልን ንግባ ወንድሜ።
ጀምሯል። ገቡ
አንተ ቀልድ ነው ያዝከው፣
ጨዋታ ያዙ።
ጨዋታ ነው የያዛችሁት እናንተ። ከስራ ውጭ ምንድን ነው የሚያስደስትሽ? ቆይ አንዴ ውሃውን እዚህ ከታች እናድርጋት አይደል? አንዴ አይገባም፣ በእሷ ካሜራ ይገባል።
አይገባም እዚህ። እሱ ቢገባ።
ኤሚን ከስራ ውጭ ምንድን ነው የሚያስደስታት?
ያው እንደ ማንኛውም ኢትዮጵያዊ መዝናናት። እኔ በምንም ነገር መገደብ አልፈልግም። ማለት ማንም ሰው ይሄ እስከዚህ ድረስ ነው በቂሽ፣ እንደዚህ ብቻ ነው መዝናናት ያለብሽ እንዲለኝ አልፈልግም። በቃ financially independent ነኝ። እንደፈለግኩ በቃ እኔን ያስደስተኝ እንጂ የሆነ ነገር ማድረግ እወዳለሁ። ከሀገር መውጣት ካለብኝ ከሀገር እወጣለሁ። ከከተማ መውጣት ካለብኝ እወጣለሁ። ስራ ከሌለኝ ማለት ነው። ግን most of በምን ትዝናኛለሽ ካልከኝ በስራዬ ነው የምዝናናው። ስራ ስሰራ የበለጠ ዘና የምለው ከመዝናናቱም በላይ ማለት ነው።
ስራሽ እንደ ስራ አይደለም መዝናኛ ነው ባጭሩ። ቲክቶክ ለሴቶች በተለይ ደግሞ ለቆንጆ ሴቶች ቀላል ነው ይባላል። ምን ትያለሽ እዚህ ላይ?
እውነት ነው።
እውነትን ተናግሮ የመሸበት ማደረሽ።
Social media ነው። ሰው የሚያዝናናውን ነገር፣ ለአይኑ ግቡ የሆነውን ነገር ነው ማየት የሚፈልገው እንጂ የሆነ ሰው በጣም ሲለፋ ሲደክም አይደለም ማየት የሚፈልገው። ሰው ለመዝናናት እስከሆነ ድረስ ስልክህን የምትከፍተው ቆንጆ ቆንጆ ነገሮች ስታይ።
ልክ እንደኔ።
አልኩኝ።
አዋልኩኝ።
እሺ፣ ቀላል ነው። በቃ እኛ ራሱ ብዙ ስራዎች እንሰራለን። Digital marketing እንሰራለን። በዚህ አጋጣሚ ነው ሴቶች ሞዴሎች ስናሰራ እና ወንድ ሞዴል ስናሰራ አንድ አይደለም።
እኩል አይደለም።
ወንድ የሰራ ቀን አይታይም ቪዲዮ። ሴት ግን ስትሰራ በቃ wow ስራሽ በጣም ያምራል። ወንድ እኮ ነው የሚሰራው፣ ግን በቃ እንደዚህ አይነት comment ኦች ነው የሚሰጠው። ስለዚህ ቲክቶክ አዎ 100% ለሴት በጣም ቀላል ነው።
ከቲክቶክ እንዴት ነው ገንዘብ የምታገኘው አንቺ ከእንትን ውጭ፣ ከአሁን ስራ ከማምጣት ውጭ እንዴት ነው ከቲክቶክ ገንዘብ የምትሰሪው?
ማስታወቂያዎች እሰራለሁ። በቃ
እንዴት ነው የምታስከፊው? ስንት ነው የምታስከፊው ብዬ አልጠይቅሽም፣ ምክንያቱም ስለማትነግሪኝ። እንዴት ነው የምታስከፊው?
እንትን ነው የማስከፍለው፣ ፓኬጅ አለኝ። የአንድ ጊዜ ማስታወቂያ አለ። ከዛ ሁለት ጊዜ፣ ሶስት ጊዜ ምናምን በወር፣ በ6 ወር ምናምን እያሉ ፓኬጆች አሉ። በግል ስሰራ እንደዛ ነው። በዛ መልኩ ነው የማስከፍለው። ግን ደግሞ እንዳልኩ digital marketing እንሰራለን። Especially social media management ምናምን እንሰራለን። በዛ መልኩ ደግሞ ሲሆን እንደ team ፓኬጆች አሉ። የ3 ወር፣ የ6 ወር፣ የ9 ወር በዛ መልኩ።
እስ digital marketing እንደምትሰሩ አላውቅም ነበር። እስኪ ንገሪኝ ስለሱ።
እስካሁን ድረስ officially አላወጣነውም፣ ግን የድርጅቶችን ማስታወቂያ ከስሙ ጀምሮ logo፣ graphics ኡ፣ billboard ከፈለጉ ቲሸርት፣ እያንዳንዱን ነገር፣ ከዛ ማስታወቂያቸውን፣ ለምሳሌ አንተ stencil ነው የምትሰራው እንበል፣ interest ኡ የለህም ወይ ደግሞ በቃ ለቲክቶክ አልተፈጠርክም እንበል እና አንተ ወደኛ መተህ ስታዋራን እንደነዚህ አይነት offer ኦች እናቀርብልሃለን። ምንድን ነው የምትፈልገው? Social media management ነው የምትፈልገው? Videography፣ photography፣ ከዛ የመሳሰሉትን ጥያቄዎች ከጠየቅን በኋላ ትመርጥልናለህ። Proposal እናዘጋጅልሃለን። እንዲህ እንዲህ እንሰራልሃለን። በዚህ ጊዜ ውስጥ እንደዚህ አይነት follower ታገኛለህ። በቃ brand አንተ ሳትሆን brand ይፈምሳል አይነት deal እናቀርብልሃለን። ያው ገንዘብ መጠን ይኖረዋል። አይተህ ከተስማማህ ትፈርማለህ። ስራችንን እንጀምራለን። በዛ መልኩ ነው digital marketing የምሰራው። ጠቅለል ስናደርገው ደግሞ በቃ advertising፣ whole advertising ማለት ይችላል። እንደዚህ አይነት ነገሮች እንሰራ። Interest ኡም ስላለኝ እንዳልኩ ድሮ mini media ምናምን ሲያድግ እንደዚህ ነው።
እንዴት ነው ታዲያ አሁን ሰዎች ማሰራት ቢፈልጉ እንዴት ነው ሊያገኟቸው የሚችሉት? እስቲ።
Okay፣ ስማችን ጥላ ሶሉሽን ይባላል። እስካሁን social media account ኦች create አላደረግንም። ሰዎችን ቢመጡት በሰው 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 ነው። ለምን recently ስለሆነ የከፈትነው፣ በቅርቡ ስለሆነ የከፈትነው፣ በደንብ አሪፍ ቦታ ላይ ሲደርስ ነው እንደዚህ አይነት ነገሮች ማድረግ የምንፈልገው እና ሰዎች እኛን ማግኘት ከፈለጉ የኔ ኢንስታግራም page መጠቀም ይችላሉ። It's Just Time የምትል የኢንስታግራም page አለች።
Mention እናደርገዋለን።
Thank you። እንትን ናት፣ active ነው።
አይ ምንድን ናት?
Active ነው እና anytime message ማድረግ ይችላሉ። እኛ እንመልሳለን። ከዛ በኋላ ደግሞ office አለን። ቢሮ ተገናኝተን deal ኣቸውን proposal ኣቸውን እንሰጣቸዋለን። በዛ መልኩ ማግኘት ይችላሉ ሰዎች።
ገንዘብ ላይ ቅድም እጠይቅሻለሁ ያልኩት ጥያቄ ይኸው መጣ። እዚህ ብዙ ሰዎች ገንዘባቸውን ባንክ ያስቀምጧል። ገብቶሻል? 200 ብር አሁን ዘንድሮ 2016 ላይ ብታስቀምጪው 2017 ላይ ስታወጪው 174 ብር ምናምን ሆኖ ነው፣ የመግዛት አቅሙ 30 ምናምን percent ግሽበት ያጋጥመዋል። እና አንቺ ገንዘብሽን እንዴት ነው በገንዘብሽ እቃ ገዝተሽ ቢዝነስሽ ላይ ነው የምታየው ብዬ አስባለሁ። እና እስኪ ስለሱ ትንሽ ነገር፣ ሰዎች ገንዘቡን አይቆጥቡ ሳይሆን በገንዘቡ ከሚያስቀምጡት እቃ እንኳን ገዝተሽ አስቀምጠሽ ሲጨምር አውጥተሽ መሸጥ ትችያለሽ። እና እንዴት ነው እስኪ ስለሱ ትንሽ ነገር።
አዎ፣ ገንዘብ ባንክ ውስጥ ማስቀመጥ እንኳን ብዙም አይደለሁም። እኔ በሚያስፈልገኝ ሰዓት ለሚያስፈልገኝ ነገር አውላለሁ እንዳልኩ ቅድም፣ ግን ደግሞ ነገሮች ላይ አስቀምጣለሁ ብር ለምሳሌ
እሺ፣ ጤጥ አደርገዋለሁ።
አዎ፣ እንደዚህ መኪና ምናምን ውስጥ መግባት ቤት መኪና አይነት process ውስጥ መግባት ስለማልፈልግ አሁን ባለሁበት ዶላር ላይ ምናምን ነው ብዙ ጊዜ ብር ማስቀምጠው። እንዳልኩ የኛ ብር በጣም ይወድቃል በየጊዜው፣ ዛሬና ነገ ያለው አዎ፣ አንድ አይደለም።
የመግዛት አቅሙ ይቀንሳል።
እና still እኔ ሞባይሌን ከፍተህ ባንክ account ብታየው ትንሽ ብር ነው የምታገኘው መንቀሳቀሻ ምናምን ማለት ነው። So እንደዚህ አይነት ነገሮች ላይ ነው በብዛት ማስቀምጠው። ሰውም recommend ማድረገው ከምታስቀምጡ የሆነ ነገር ላይ አውሉት ነው ብዬ recommend ማድረገው።
ድሃዎች ብራቸውን ባንክ ያስቀምጣሉ፣ ሀብታሞች ብሩን ይሰሩበታል ይባላል። ብዙ ሰዎች ገንዘብ ሲረዱ ሚዲያ ላይ እያሳዩ ምናምን ነው የሚረዱት እና social media ላይ በቃ የሚያደርጉትን ነገር እወቁልኝ ሲሰጡ ምናምን ያሳያሉ እና በጎ ስራ ግቡ ሰዎች ጋር መድረሱ ነው እንጂ የሰሪውን ማንነቱን ማሳወቅ አይደለም ይባላል። እና ምን ትያለሽ እስቲ ስለሱ ነገር social media ላይ እያሳዩ ስለመስጠት ምናምን? እንደው ልጅ ያሬድ ባለፈው ምን ሲል ሰምቼዋለሁ፣ 300 ብር ሰጠ ውስጥ እግሩ ድረስ መቅረጽ አይደብርም ወይ ብሏል። እና ምን ትያለሽ እስቲ?
እንትን አዎ ባይበዛ ሲሰጡ መቅረጹ የሚቀረጸው ሰው ፈቃደኛ ከሆነ እንደውም ሌሎችን ሰዎች ያበረታታል ባይ ነኝ። ለምሳሌ የምናውቃቸው አሉ እኮ ጎበዝ ጎበዝ እንደዚህ እርዳታ ላይ የተሰማሩ ሰዎች እና እኛም እነሱ አሉን ሰው አይረዳም ብለን ልባችን እርፍ ይላል። ሰውም ደግሞ መርዳት ሲፈልግ በእነሱ በኩል የእውነት የተቸገረ ሰው ጋር ይደርሳል። ለእንደነዚህ አይነት ሰዎች በጣም ደጋፊ ነኝ። ግን ደግሞ ማንም ከመሬት እየተነሳ ልረዳ ነው ብር ስጡኝ፣ ገንዘብ አሰባስቡ ምናምን አይነት ሀሳቦችን ግን አልደግፍም። ሰሞኑን ተደጋጋሚ ከምናየውም ነገር አንጻር ልብ ይሰብራል፣ ሰጪውንም እንዳይሰጥ ያደርጋል። የእውነት የተቸገረው ገንዘብ እንዳያገኝ እርዳታ እንዳያገኝ ያደርገዋል። እና እባካችሁ ተቆጠቡ ከእንደዚህ አይነት ስራ ምናምን ብዬ ነው እኔ የማስበው።
አንቺስ መስጠት ላይ እንዴት ነሽ? መርዳት ላይ እንዴት ነሽ?
ዘካ አወጣለሁ።
እኮ ንገሪና ታዲያ፣ ይሄ እኮ ትልቅ ነገር እኮ ነው። ንገሪን እሺ።
እንትን ነው እንትን እኔ ሰው እንዲያውቅልኝ አልፈልግም ምንም ነገር ሳደርግ።
አብሽሩ፣ ችግር የለም።
Especially እንደዚህ አይነት ጉዳይ።
ጠይቄሽ ነው እንጂ አንቺ እወቁልኝ ብለሽ አይደል። ይሄ እኔ ጠይቄሽ ስለሆነ ችግር የለም።
እሺ። እና ካየህ በብዛት በዚህም ጉዳይ ብቻ ሳይሆን በጣም sacrifice የምናደርግባቸው ሰዓቶች አሉ። እኛ ታመን ሆስፒታል ተኝተን ሰው እንዲያውቅ አናደርግም። ደስታችንን ነው ማካፈል የምንፈልገው ለሰው። ማድረግ አለብኝ ብዬ የማስበውን ነገር ማድረግ ባለብኝ ቦታ ማድረግ ላለብኝ ሰው በስነ ስርዓት አደርጋለሁ። አልሐምዱሊላህ ረቢል ዓለሚን በእንደዚህ አይነት ነገር እንትን ይሄ ቋጣሪ ምናምን የሚባል አይነት ሰው አይደለሁም። ግን ደግሞ social media ላይ ወጥቼ ይሄ እንደዚህ እያረኩ ነው ይውልኝ ምናምን ማለት አልፈልግም። ከኔ በጣም የባሰ ጉዳይ ሲሆን አንድ ቪዲዮ ምናምን ሰርቻለሁ። ካየህ ሰው ህዝቡ መረባረብ ካለበት በስነ ስርዓት ህዝቡ ጋር ቀርቤ እንዲህ እንዲህ ተቸግሯል እርዱ ምናምን ብዬ አስተላልፋለሁ እንጂ እኔ እየረዳው ነው ይውልኝ ብዬ ቪዲዮ አልቀርጽም።
ኤሚ ባለትዳር ነች ወይ ታጭታለች ወይ? እስቲ ስለ ራስሽ ትንሽ ንገሪኝ።
ያው ቅድም እንዳልኩ እድሜ ለእንደዚህ አይነት ነገር አልደረሰም።
አላማዬ ላይ ነው ማተኩረው ነው ትምህርቴ ላይ ነው ማተኩረው። እሺ።
እና አይ እንደዚህ አይነት ጉዳይ ውስጥ እኔ ገብቼ አላውቅም። ከዚህ በፊትም እንደዚህ አይነት life የለኝም። አዎ ስራ ላይ ነው በጣም focus የማደርገው። ሰዎች አሁን ሴት ልጅ ስትሆን ትንሽ እድሜ ሲጨምር ምናምን እንዴ አንቺ ለምንድን ነው ማታገቢው ትዳር ማትይዢው ምናምን ለምን ለወላጆችሽ ልጅሽን አታሳይም? ቆንጆውን አማርኛ ረስቼው ነው። እንደዛ ምናምን
አይናቸውን በአይናቸው አይደለም ወጉን አሳያቸው ነው ምንድን ነው የሚባል?
ወግ አሳያቸው ምናምን አይነት ነገር ይላሉ። እና እኔ ማግባት ያለብኝ ሰዓት እንደዚህ አይነት ነገር ውስጥ መግባት ያለብኝን ሰዓት አውቃለሁ። አሁን ሰዓቱ አይደለም ብዬ
መቼ ነው እሱ ሰዓት?
Independent ሆኜ ለእኔ በራሴ በቃ በቂ ነኝ። ለእንደዚህ አይነት ነገር ዝግጁ ነኝ። ትዳር ቀልድ አይደለም። እኔ እንደማስበው አንድ ሰው mentally አይምሮ ላይ በጣም ሰርቶ መግባት ያለበት ነገር ነው ብዬ ነው የማስበው።
በጣም በጣም።
እንዳልኩ ደግሞ ከገባህ በኋላ እቃቃ ጨዋታ አይደለም፣ ፈተህ መውጣት ምናምን የሚባል ነገር አይሰራም። እና እኛም እንዳሳደጉን ቤተሰቦች እነሱንም ክብራቸውን ጠብቀን ዘላቂ የሆነ ነገር ውስጥ ለመግባት mentality መዘጋጀት አለብህ ብዬ አስባለሁ። ምናልባት እኮ እንደዚህ አይነት ጥያቄ የሚያቀርብ ሰው ሊመጣ ይችላል። እፈልግሻለሁ፣ ወደፊት አብረን ለመኖር እፈልጋለሁ፣ immediately እንጋባ ምናምን no ማለት አንድ ሴት ልጅ ከማግባቷ በፊት ብቁ መሆን አለባት ለትዳር ብዬ አስባለሁ። እና እስካሁን ብቁ ነኝ ብዬ አላስብም ለትዳር። እንደዚህ አይነት ነገሮች ውስጥ አስቤም አሰላስዬም አላውቅም። ግን ጊዜው ሲደርስ እንዳልኩ አስቤ እንደምገባበት አስባለሁ።
ወንድም አለም ትንሽ ታገስ እንግዲህ፣ ትንሽ እሷ ትቆያለች፣ ታገስ። ሰዎች ስለ እኔ ቢያውቁልኝ የምትይው ነገር ምንድን ነው? ይሄን ነገሬን አያውቁልኝም፣ ይሄን ቢያውቁልኝ የምትይው ነገር ምንድን ነው?
እሺ፣ ከእንትን normal በባህሪ አንጻር ሰው በጣም ሰው ምንቅ ምናምን አድርጎ ነው የሚያስበኝ። ለምን እንደሆነ አይገባኝም። ብዙ ጊዜ አውርተን ምናምን ተግባብተን ከጨረስን በኋላ ነው የሚነግሩኝ። ከአንድም ሁለት ሶስት ሰው ነግሮኛል። እና እኔ በጭራሽ ሰው አልንቅም። ሰው ትንቂያለሽ ምናምን፣ ሰው አታናግሪም። አንዳንድ ሰው ስቱዲዮ ይመጣና እኔ አሁን እውነቱን ለመናገር እኔ ራሴ ሰሪ፣ እኔ ራሴ reception፣ እኔ ራሴ call center ሆኜ ስለማልችለው እኔ ጋር ለመሰራት ስትመጡ face የምታደርጉት reception ኗን፣ ስልክ ስታገኙ የምታናግሩት call center ኦቹ ነው፣ እኔን አይደለም። ሰው እኔን ይመስሏል። መጥቼ እኮ ሱቅሽ ይሉኛል comment ላይ፣ ንቀታም ነሽ፣ ሰው አታናግሪም፣ አትወጪም ከቢሮ ምናምን ነገር ይሉኛል። እና ንቀታም ሆኜ ምናምን ሳይሆን ለእኔ ሁሉንም ነገር መስራት ከባድ ስለሆነ አንዱን ስራ አንድ ሰው፣ አንዱን ስራ አንድ ሰው handle እንዲያደርግልኝ እያደረኩ ነው። ቀርባችሁ ምናምን ስታዩኝ ግን በኋላ እንዲህ ነበር የምትመስይኝ ምናምን አይነት አስተያየቶች ስለሚበዙብኝ ሰው እንደዛ አይነት ሰው እንዳልሆንኩኝ እንዲያውቅልኝ እፈልጋለሁ። በጣም ሰው አክባሪ፣ በማንኛውም ሰዓት positive አይነት thinker ሰው ነኝ እና
ለዚህ እኛ ምስክር ነን። ቁም ነገር ወላሂ አሁን ስላለች ሳይሆን ምንም ሳታካብጂ ነው የመጣሽው።
አዎ፣ thank
አንዳንድ ገንዘብ የሚጠይቅም አለ።
የምርህን? አዎ።
ወላሂ ነው የምልሽ፣ የሆነ የሆነ ሰው ገንዘብ ሁላ ይጠይቃል እና ሳታካብጂ ነው የመጣሽው።
አይ ነው።
በዚህ አጋጣሚ እናመሰግናለን። እንግዲህ ከፈጣሪ ታገኘዋለሽ ትያለሽ።
ስንት ነው የምከፍለኝ?
ኧረ ካሜራው ላይ ስንወጣ ይሻላል ገመናችንን። እሺ፣ እንዳላጣው ብለሽ የምትፈሪው ነገር ምንድን ነው? ይህን ነገር ባጣው ብለሽ የምትፈሪው ነገር ምንድን ነው?
በስብዕና ከሆነ አሁን ያለኝን አቋም፣ ማለትም ጠንካራ ሴት በቃ መሆን የምፈልጋትን ሴት፣ ስለዛ አስተሳሰብ ማጣት አልፈልግም። ስለሰው ያለኝን አመለካከት በስብዕና ከሄድን ማለት ነው። በሰዎች ከሄድን ደግሞ ቤተሰቦቼን ማጣት አልፈልግም። በምንም አይነት condition እኔ ያለው ቤተሰቦቼ ምንም አይነት ችግር face እንዲያደርጉ አልፈልግም። የሆነ ለእነሱ የሚመጣው ነገር በአጠቃላይ ወደ እኔ መጥቶ እኔ ጋር ቢያልቅ ይሻላል። ገባ? እና እንደዛ አስባለሁ እንጂ አንድን ሰው መርጬ እንደዚህ ሰው ምናምን ሳይሆን በአጠቃላይ ቤተሰቦቼ ማጣትም ችግርም እንዲደርስባቸው አልፈልግም። በስብዕናም ጉዳይ እንዳልኩ ጠንካራነቴን፣ ያለኝን አስተሳሰብ፣ አቋም ምናምን ማጣት አለ።
ጠንካራ ጎን የምትይው እና ደካማ ጎን የምትይው ነገር ምንድን ነው?
ጠንካራ ጎኔ የምለው ያው በቃ ደፋር ነኝ እንዳልኩ፣ በጣም ደፋር ነኝ ነገሮች ላይ። እሱ በጣም የኔ ጠንካራ ጎን ነው። የሚያሳልፍልኝም የሚጥለኝም እሱ ነው። ደካማ ጎን የምለው እስካሁን እንደዚህ specifically ያወጣሁት ደካማ ጎን የለኝም። ለምን አንድ ችግር ሳይበት ያን እያስተካከልኩ ስለሆነ የሚሄደው ቋሚ የሆነ ደካማ ጎን የለኝም።
የህይወት principle ሽስ ምንድን ነው?
የህይወት principle አንድ quote አለ እኔ የማውቀው፣ ማለት በጣም ቤቴ ላይ ራሱ ሲገባ በትልቁ ሰቅየዋለሁ። Notice ማድረግ ከጀመሩ ካሁን በኋላ ማለት ነው። "Keep your heels head and standard high" ነው የሚለው።
እስቲ ወደ አማርኛ አምጪልን፣ አስጨነቅሽን። ለእኔም audience ኦችም እንዳይጨነቁ እስቲ ወደ አማርኛ አምጪው።
እሺ፣ ቀስ ብዬ ሳወራው አንድ ሴት ልጅ heel ኦቿ ከፍ ካሉ፣ ከዛ ከአንገቷ ደግሞ ቀና ብላ የምትሄድ ከሆነ፣ ከዛ ስታንዳርዷ ደግሞ ከፍ ካለ ያቺ ሴትዮ በቃ she is the one፣ ገባ?
እሺ።
ስለዚህ keep your heels always፣ የትም ቦታ ሴቶች keep your heels head and standard high ነው ብዬ የማስበው። That's my principle።
አንድ ሴት ሴት ሆናለች ብለሽ አንቺ የምታስቢው፣ በቃ እቺ ሴት በስላለች ብለሽ የምታስቢው ምን ምን ነገር ስታሟላ ነው?
አዎ፣ እንዳልኩ confident መሆን አለባት ከምንም በላይ በስራዋም። Even እኔ በጣም የሚያስቀኝ ባህሪ ምን መሰለህ፣ እያጠፋው still በማጠፋበት ነገር ላይ confident ነኝ።
እሺ።
ይሄ ነገር አይሆንም ብሎ ከዚህ በፊት የሞከረው ሰው እየነገረኝ ሞክሬ ካላየሁት ግን እንደማይሆን አላውቅም። ገባ? ሴት ልጅ confident ከሆነች፣ የምትሰራውን ነገር ካወቀች፣ ማለት ይሄ በማታውቀው ነገር በጣም confident መሆን በጣም መጥፎ ነው። ግን በምታውቀው ነገር confident ከሆንክ ትልቅ ቦታ ትደርሳለህ ብዬ ነው የማስበው፣ especially ሴት ልጆች ማለት ነው። እና ለዛም ነው አንድ ሴት heel ኧን ከዛ head ዷን standard ዷን high ካረገች ያቺ ሴት confident ነች ብዬ አስባለሁ። እና እንደዛ ነው።
ከሰዎች የተቀበልሽው አሪፍ የምትይው ምክርና በዚሁ አጋጣሚ ለሰዎችም አንቺ የምትመክሪው ምክር ምንድን ነው? ዝምታ ሰፈናል።
የለም፣ እኔ የተቀበልኩት
ኧረ ዝም በይ። ምንም የተቀበልሽው ምክር የለም? አየሽ፣ እሺ፣ ረስተሽውም ሊሆን ይችላል።
እረሳለሁ እንዳልኩ የመርሳት ችግር አለብኝ እንጂ በጣም ብዙማ supportive የሆኑ
እሺ፣ እሺ፣ ሰዎችንስ አንቺ የምትመክሪው ምክር?
እኔ go on ነው በቃ። ምንም ነገር ማድረግ ስትፈልጉ go on እና የሰዎችን እንትን አትጠብቁ። በጣም ሰዎች approve እስከሚያደርግላቸው የሚጠብቁ ሰዎች አሉ። እናንተ ጥሩ እየሰራችሁ ነው ካልተባሉ ጥሩ እየሰሩ የማይመስላቸው ሰዎች አሉ። እና መጥፎ እንኳን ተሳስተውም ቢሆን ሄደው እንደተሳሳቱ ቢያውቁት ይሻላል፣ ሰው ተሳስታችኋል እንዳታረጉት ተብሎ ከሚቀርባቸው ማለት ነው። እና እንደዛ ብዬ እመክራለሁ። Especially ለሴቶች በቃ ማድረግ የሚፈልጉትን ነገር even የወንድ ስራ እንኳን ቢሆን ሰርተውት ነው ማሳየት ያለባቸው። ልክ ሆነም ልክ አልሆነም።
ከ TikToker ሶስት የሚመችሽ TikToker እና ሶስት ደግሞ ምታዩ personal ምታዩ ሳይሆን content ኡ ማይመችሽ ነው፣ ምታዩ አይደለም። እና እስቲ ሶስት ሶስት ነገር።
ታነካካኝ ነው።
አይ የምን መነካካት፣ ማይመችሽ ነው እንጂ ምታዩ አላልኩም። Personal አይደለም በስራው።
ኢትዮጵያዊ ነው።
ከሀገር ውስጥ እንዴ፣ ባህር ማዶ ምን አዘለለ? እዚህ ያለውን ይባርክልን።
እኔ እንደዚህ አላይማ፣ እንደዚህ focus አድርጌ እንትና አሪፍ እየሰራ ነው፣ እንትና አሪፍ እየሰራ አይደለም። ይቅርታ አድርጉልኝና ይሄ TikTokers ምናምን ተብሎ የተዘጋጀውን ፕሮግራም አልደግፈውም። Personally።
ለምንድን TikTok Creative Award? እሺ ለምንድን?
መሸለም ያለባቸው ሰዎች ህዝብ አውቆላቸው ምናምን ሳይሆን አንተ ጥሩ ስለሰራ ይሄ ሽልማት ለአንተ ይገባሃል ተብሎ ሲሰጥህና እገሌን እኮ ሸልሜዋለሁ ተብሎ አደባባይ ላይ እየታየ ሲሰጥ አንድ አይነት ነው።
እሱ ትክክል ነሽ፣ ይለያያል።
ሰው ማድነቅ ያለብህን ሰው አላቅም whoever creates this thing፣ ግን እኔ supportive አይደለሁም ለዚህ ነገር።
ከሰራሻቸው ሰዎች ውስጥ እስካሁን ይህን ሰው በመስራቴ በጣም ኩራት ይሰማኛል የምትይው ወይም ደግሞ ደስ ብሎኛል ምናምን በራሴ ኮራው የምትይው ማንን ሰርተሽ ነው?
እኔ ጉራ እንዳይመስልብኝ ግን እከሌን እንደዚህ አድርጌያለሁ፣ እከሌን እንደዚህ እንትን ብዬ እንትን አይደለም፣ focus ም አላደርግም። እንደውም ሁለት ሶስት ጊዜ ተሰርተው በአራተኛው ሲመጡ ማን እንደሆኑ ራሱ ልረሳቸው ይችላል። በጣም የመርሳት ችግር አለ። ግን ይሄ እንደ ጉራ ምናምን ሳይሆን ከሰራሁት ከምል ካስተማርኩት ብል ይቀለኛል። ካስተማርኳቸው ተማሪዎች በጣም ጎበዝ የሆኑ ተማሪዎች የራሳቸውን ስቱዲዮ ከፍተው የራሳቸውን ስራ እየሰሩ ሳይ ምናምን በጣም satisfied ነው የምሆነው በስራዬ። እና በዚህ አጋጣሚ ስማቸውን በጣም አላስታውስም፣ የመርሳት ችግር አለብኝ እና እናንተ ልጆች ራሳችሁ ታውቃላችሁ። በጣም ኮርቼባችኋለሁ። ስራዬንም የበለጠ እንደወደውና እንድቀጥለው ነው ያደረጋችሁኝ እና አመሰግናለሁ ለማለት ነው።
አይ ይመችሽ፣ እኛም እናመሰግናለን። አሪፍ ቆይታ ነበረን። የሚመችሽ ዝጊውና እንውጣ።
እሺ እየጨረስን ነው እንግዲህ፣ ጨርሰናል ነው እንጂ የሚባለው።
አጋምሰ ነው አጋምሰ ነው ምንድን አሳረግ ነው ምንድን ነው? ቋጨ ነው ቋጨ ነው።
አጋምሰናል እኮ መሀል ላይ ነው።
እሺ ቋጨ ነው፣ እየቋጨን ነው።
እኔ ደግሞ ማስታወቂያ ልስራ።
እሺ ቋጪ።
ያው ተቋማችን በደንብ እየሰፋና እየታወቀ መጥቷል። አሁን ደግሞ ከመታወቅም አልፎ ጎበዝ የሆኑ ተማሪዎችን እያፈራ ይገኛል እና ከተማችን ላይ ብዙ አይነት ማስተማሪያ ትምህርት ቤቶች አሉ። ግን እኛ ጋር register ሲያደርጉ ከሚያገኙት ነገር ውስጥ አሁን ያዘጋጀነው ፕሮጀክት እንዳልኩ ለአንድ ተማሪ ማለት ለሁሉም ተማሪ ሳይሆን እጣ አዘጋጅተን ለአንድ ተማሪ ሙሉ የሜካፕ ቤት ከፍተን ራሳችን ቁልፉን የምንሰጥበት አይነት እጣ ነው እና ያዘጋጀነው።
እንዴት ነው እሱ ነገር? ያጓጉኝ ነው። እንዴት ነው? ትንሽ ነገር ይመስል ስለሱ ትንሽ።
It's like award። አሁን summer ላይ ብዙ ተማሪዎች ይኖሩናል እና እነሱን ተማሪዎች motivated ሆነው ስራውን ፈልገውት ምናምን እንዲሰሩ በማሰብ እኛ ደግሞ ከእነሱ ያገኘነው ነገር እንዳለና እነሱን ሁሌም እንደምናበረታታ ማሳያም ይሆነናል ጭምር ብለን ነው። ተማሪዎች ካሉ ለምሳሌ 100 ተማሪ ካሉ ከ100 ተማሪዎች ውስጥ ሶስት ተማሪ መርጠን ለአንደኛዋ ተማሪ ሙሉ ሜካፕ ቤት ማለት ከነ material ኡ ከነ እቃው ፈርኒቸሩ እንኳን ሳይቀር አሟልተን እንሰጣታለን። ሽልማት ነው ይሄ። እጣ ወጥቶ ሁሉም ሲመዘገቡ እጣ ይሰጣቸዋል። በዛ እጣ ቁጥር መሰረት የምርቃታቸው ቀን እጣው ይወጣና አንደኛ የወጣ በዚህ መልኩ፣ ሁለተኛ የወጣ ደግሞ ሙሉ የ makeup material፣ ሙሉ makeup material ማለት በትንሹ እስከ 200,000 ብር የሚያወጡ ማለት ነው። Material ኦች ራሳችን ገዝተን ከዛ ሶስተኛ ለወጣ ደግሞ የብር ሽልማት ይኖረዋል ማለት ነው። So እንደዚህ አይነት competition ኦች እያዘጋጀን እንገኛለን for this summer።
እንደ ሀሳብ ግን ይሄ ነገር እጣ ከሚሆን ግን የበለጠ ለሰራ ሰው፣ አሁን ያልሽው ነገር በጣም ትልቅ ነገር ነው እና የሆነ እድለኛ ሰው ዝም ብሎ ከሚያው ሰው የደከመ ሰው፣ በጣም ለስራው ፍላጎት ያለው ሰው፣ እንዳልሽው ዝም ብሎ እንክርዳድ መሀል ስንዴ አይጠፋም፣ ዝም ብሎ ይገባል ቤት ቁጭ ከምል ልማር ብሎ ያል። አንዳንድ ሰው ደግሞ ከዚህ ሌላ ከሜካፕ ስራ ሌላ ሞቼ ይገኛለሁ ይሄ ነገር የኔ ነው ያለ ሰው አለ። እንደዛ አይነቱን ሰው ማገዝ አይሻልም ወይ? ይሄ ነገር
ሳናስብ ቀርተን ሳይሆን እንዳልኩ ሰው ሲማር አላማ ኖሮት እንዲማር፣ በኋላ ላይ እኛ እንኳን ያለውን ነገር ባያገኝ፣ ለምሳሌ 100 ተማሪ ካለ 100 እጣውን አያገኝም እኮ፣ አንድ ሁለት ሶስት ተማሪ ነው የሚያገኘው። 100 እንኳን ባያገኝ ግን at least passion ኑ ይኖረዋል ለዛ ነገር። ሳይፈልግም ቤቱም ተቀምጦ ቢሆን ድንገት ተነስቶ ገብቶ የሚማረው ያን ነገር በፍቅር ወዶት እንዲያድግበት ያግዘዋል። ህልም ይኖረዋል። ገባ? እሱን በማሰብ ነው እንደዚህ አይነት ነገር ያዘጋጀ ነው። በዘጠኝ ክልሎች፣ ዘጠኝ ክልሎች ማለት አዲስ አበባ ላይ፣ ኢትዮጵያ ላይ ዘጠኙም ክልሎች ላይ ሄደን የራሳችንን ቅርንጫፍ ከፍተን፣ በዚህ ክረምት ብቻ ማለት ነው የራሳችንን ቅርንጫፎች ከፍተን ከሁሉም ተማሪዎች በየክልሉ እንደነዚህ አይነት ነገር ተመሳሳይ ነገሮች ከክልሉ ሶስት ተማሪ ከክልሉ ሶስት ተማሪ እየወሰድን ተመሳሳይ ነገር ለማድረግ አስበናል። እና ያው ስትመጡ፣ እኛ ጋር ስትመጡ ለመመዝገብ ትኬቱን፣ እጣ ቁጥሩን እና መውሰድ እንዳትረሱ ለማለት ያክል።
ስልክ ቁጥር ማድረግ ይቻላል?
Of course.
ካለሽ እስቲ ንገሪያቸው፣ እኛ እንጽፈዋለን።
0967 84 80 63 የ reception ስልካችን ነው። ካልሆነም ደግሞ በ0991 01 92 92 ደውለው call center ኣችንን ማግኘት ይችላሉ። አድራሻችንም ቤተል ህልፍቴ ህንፃ አራተኛ ፎቅ ላይ እና ልደታ ኖቢ ኮምፕሌክስ ground floor ላይ ነው። እንዳልኳችሁ አዲስ አበባ ድረስ መጥተው መማር ለማይችሉ ተማሪዎች እኛ በየክልሉ ፕሮጀክታችንን ሰፋ አድርገን ቅርንጫፎች ለመክፈት እያሰብን ነው እና እስካሁን ድረስ 10 ክልሎች መርጠናል። ያው ስራውን መጀመር ብቻ ነው የቀረው። በዚህ 10 ቀን ውስጥ ሁሉ ነገር ጨርሰን ስራ እንጀምራለን ብለን እናስባለን። ያው ክልሎችም ላይ ላላችሁ ሰዎች ይህን ፕሮግራም ለምትመለከቱት stay tuned ለማለት ያክል።
አይ ይመችሽ። በጣም ትልቅ ነገር ነው ያሰብሽው፣ እንደምታሳኪው አንጠራጠርም። ጎበዝ ሴት ነሽ። ይመችሽ እህት አለም። እናመሰግናለን በጣም ይመቻችሁ። እናንተም ኧረ subscribe እያደረጋችሁ ምን እሺ ነው እስቲ በሴቶች አፍ ይሻላል ይላሉ። እስቲ አንቺ ቢያቸው እስቲ አንቺን ይሰሙሻል መሰለኝ።
ከዚህ page ብዙ ነገር ታገኛላችሁ።
እውነት ነው፣ እውነት ነው። መጠርጠሩስ እንዴ!
አሁን እንደዚህ አይነት ቅመም የሆነ ምክር እዚህ page ላይ ካልሆነ አታገኙም ነበርና like፣ follow፣ subscribe ነው ይባል አርጉ እያደረጋችሁ
Share ኡን የሚጨምሩባት ከጸደቁ አይቀር፣ ከጸደቁ አይቀር፣ ከተነካኩ አይቀር
ደግሞ notification ምናምን ደውሏን
ደውሏን የሚነኩ ከጸደቁ አይቀር ነው። አናስገድድም፣ አናስገድድም።
ስላዳመጣችሁ እናመሰግናለን።
ይመቻችሁ። አሪፍ ጊዜ ነበር። ኤሚ ወላሂ ምሬን ነው። በጣም እናመሰግናለን። ይመችሽ እህት አለም። አየ አየ አታረክበቱ መስኮቱን ተቃጠልን ጎበዝ እንዴ!
እንዲህ እንዲህ እያልኩ ስታወራ የነበረው።
Okay እሺ፣ ባይከፈት ቢከፈት ችግር አለው? በቃ ይቴ አትክፈችው አንዴ። እሺ ብቻ ለብቻ አንሳንና አንድ ላይ አንድ ታነሳናል። ጨለማ ስንት ሰዓት ሆኖ ነው የጨለመው? 1 ሰዓት ከ19። ኧረ ጨልሟል። አንተ ገና መስሎኛል፣ ላይ ገና መስሎኛል።
ፎቶ ልታነሳኝ ነው?
ለ thumbnail ነው። እሺ
በኢንስታግራም።
Okay። አንተ
ኧረ አውቄ ነው።
ባል እኔና እሷን ታነሳናለሽ። እኔ ኢንስታግራም ላይ ልጠቀም።
Table ኡ ምናምን ይቅር ነው ያሉት ለ thumbnail።
ይሄን ዝም ብለህ አንሳትና አንተ ለማንኛውም ይጠቅማል። ከዛ ግድግዳ ላይ ነው የምታነሳው።
ፎቶ አይወጣልኝም ግን ያው።
ኧረ ኢንስታግራም ሻለ ነው።